ስሙ ይባረክ። የምድርን ነገስታት፣ ምድርን የሚያስተዳድሩ ነገስታቶች የማይፈቱት ችግር፣ የማይፈቱት መከራ ገጠመና የችግሩን ቁልፍ መፍትሄው ግን እጅ አስታጣቢው ጋር ተቀመጠ። አስባችሁታል? የአንድ ተራ ሰው፣ የአንድ ነቢይ እጅ አስታጣቢ የነበረ ሰው የነገስታት መፍቻ ቁልፍ እግዚአብሔር እጁ ላይ ሲያስቀምጥ፣ መዝሙረኛው ሲናገር እንደዚህ ስለ እነርሱ አለ ነገስታትን ገሰጻል። ምን እንደሚል ታውቃላችሁ? ስለ እነርሱ ረሃብን ጠራ ይላል። ይመስላል የአንድን ዮሴፍ፣ የአንድን ብላቴና፣ አንድ እስር ቤት ውስጥ ያለን ሰው ለመታደግ እግዚአብሔር በምድር ላይ ራብን ጠራ። Wow! የተናገረውን ነገር ሊፈጽም እርሱን ይዞ ወደ ወህኒ የወረደ አንድ ሰው አለ። እግዚአብሔርን ይዞ የገባ አንድ ሰው አለ። እግዚአብሔርን ይዞ ዝቅ ያለ አንድ ሰው አለ። እግዚአብሔርን ታምኖ ወደ ወህኒ የወረደ አንድ ሰው አለ። እሱን ሊያከብር ሰማይ ተነሳ። ሃሌሉያ! እግዚአብሔርን አምኖ ባቢሎን ውስጥ እንዳንረክስ ብሎ አልበላም ያለ አንድ ዳንኤልን ሊያከብር እግዚአብሔር ለንጉሱ ህልምን ሰጥቶ ነሳው። ህልምን ሰጥቶ ነሳው። ሰውየው ሲነሳ ህልም አልሟል፣ ግን የለም። አቤት እግዚአብሔር፣ አቤት ጥበብ፣ አቤት የሰማይ ጥበብ፣ የሰማይ ነገስታትን የሚያንበረክክበት ጥበብ፣ ነገስታትን የሚያሰግድበት ጥበብ ይገርማል። ተኝቶ ያየውን ህልም አጠፋበት። ቢያስብ ቢያስብ ኬት ያምጣው? ጠቢባኖቹን ሁሉ አዘዘ፣ ህልሜን አምጡ አላቸው። እረ እንደዚህ ነገር ከዚህ ቀደም ሆኖ አያውቅም። ህልሙን ንገረን፣ ፍቺውን እናመጣለን አሉት። No, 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 no፣ ህልሙም ተወስዶብኛል፣ የምፈልገው ህልሙንም ፍቺውንም አለ። ይሄ የአማልክት መንፈስ ያለው ካልሆነ በቀር በምድር ያለ ሰው ሊፈታው አይችልም። እውነት ነው። አለ በሰማይ ምስጢርን የሚገልጥ አለ፣ ህልም እስከ ፍቺው የሚሰጥ ጌታ አለ፣ የነገስታትን ችግር ቋጠሮ የሚፈታ ጌታ Jesus። ህልሙንም ፍቺውንም በሌሊት ከጓደኞቹ ጋር ሆኖ ሲጸልይ ይላል ለዳንኤል ተገለጠለት። እኔ ለዚህ እኮ ነው መገለጥን የምወደው። ሃሌሉያ። ህልሙንም ፍቺውንም እግዚአብሔር ገለጠለት። ኧረ አሜን፣ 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 አሜን። ሰውየው ያለመውን ዳንኤል ደግሞ አለመው። የንጉሱን ህልም ሲያልም አደረ እስከ ፍቺው። ከዛ ንጉሥ ሆይ ለምን ትእዛዝ ቸኮለ? ጊዜ ስጠኝ፣ እኔ መፍትሄ አለኝ አለው። ከዛ በኋላ ገባ። አንድ ነገር እያሰብክ ነበር አለው። አይገርምም? ከሀሳቡ ጀመረለት። ከህልሙ በፊት የነበረውን ሁኔታ ሳይቀር ነገረው። አልጋህ ላይ ገደም ብለህ የሆነ ነገር ስታስብ ነበር አለው። አቤት፣ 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 አቤት! ኧረ ልጮህ ነው። ሃሌሉያ! ንጉሱ ከማለሙ በፊት የነበረውን ክስተት ሳይቀር ነገረው። ስለሚመጣው ዘመን ስታስብ ነበረ። ከአንተ በኋላ ሊሆን ስላለው ነገር ስታስብ ነበረ። ያንን እያሰብክ ነው የተኛኸው አለው። ኧረ ያግኛችሁ የትንቢት መንፈስ በኢየሱስ። ሃሌሉያ። የሰውን ሐሳብ አልፎ የሚረዳ፣ በሰዎች ሐሳብ ውስጥ ያለውን ነገር የሚያውቅ ምን አይነት አምላክ ነው ያለን? ሃሌሉያ። ንጉሥ ሆይ ስለሚመጣው ዘመን እያሳሰበ፣ ስለሚመጣው ዓመታት እያሰብክ፣ ከአንተ በኋላ ስለሚነግሱት ነገስታት እያሰብክ ነበር የተኛኸው አለው። አያስደነግጥም? እንዳይክደው ሲያስበው የነበረውን ነገር ነው የነገረው። ለሰው ያወራውን እንኳን አይደለም፣ ከሰዎች ጋር የተማከረውን እንኳን አይደለም፣ ከልቡ ጋር ያወራውን ነገር ነገረው። ንጉሱ ለብቻው ያጉተመተመውን ነገር ነገረው። ወደ መኝታው ሲሄድ ቀኑን ሙሉ እያሰበ፣ መጪውን ዘመን እያሰበ የተኛበትን ጉዳይ ነገረው። ንጉሥ ሆይ ከመተኛትህ በፊት ስታስብ ነበር። ከመተኛትህ በፊት እንዲህ እንዲያ እያልክ ስታወጣ ስታወርድ ነበር። ከማለምህ በፊት የነበረውን እነግርሃለሁ አለው። ከዛ በኋላ ንጉሱ ይንበረከካል። ህልሙ ባይነግረውም ፍቹም ባይነግረውም ለምን ሐሳቡን ነግሮታል። ኢየሱስ ጌታ የሚያስበውን ሐሳብ ነግሮታል።
አያችሁ፣ ለሌሎቹ ሲጠረጥራቸው ንጉሱ ምን አለ? እንደውም አለ ህልሙን ካልነገራችሁኝ ፍቺውን ትክክለኛ እንደሆነ በምን አውቃለሁ አላቸው። የምፈልገው አሁን መጀመሪያ ህልሙን እንድትነግሩኝ ነው፣ ከዛ ፍቺውን እንድትነግሩኝ አውቃለሁ አለው። ዳንኤል ያለፈ ነገር ነገረው። ከህልሙ አይደለም የጀመረው፣ ከሐሳቡ ጀመረለት። ንጉሥ ሆይ ከሐሳብህ ልጀምርልህ አለው። ከህልሙ በፊት የነበረውን ክስተት ልንገርህ አለው። ህልሙ ወደ አንተ ከመምጣቱ በፊት ስተኛ እያሰብከው የነበረው ነገር ይሄ ነው ሲለው ንጉሱ wow አለ፣ ልቡ ተከፈተ። ከዛ ተኝተህ እያለ አንድ ምስል አየህ አለና ስለ ምስሎቹ ከሱ በኋላ ስለሚመጡት ነገስታት፣ አሁን ስለሚኖረው ስለ ተከፋፈሉትና ስለ በረቱት ነገስታት፣ ስለ ሸክላና ስለ ብረት የማይቀላቀሉ የማይደባለቁ ግን በአንድነት የሚሆን ይሄ በህብረት በመጨረሻው ዘመን አሁን የህብረት ዘመን አይደል? የአውሮፓ ህብረት አለ፣ ሌሎች ህብረቶች፣ አፍሪካ ህብረት፣ የብዙ ብዙ ነገሮች ህብረት፣ የአረብ ህብረት ምናምን አለ። ያ ህብረት በመጨረሻው ዘመን እንደሚከሰት ነገረው። ግን እነዚህ ህብረቶች አለ ሸክላና ብረት ናቸው አለ። ብረት ጠንካራ ነው፣ ሸክላ ደግሞ ደካማ ነው። ግን አይቀላቀሉም፣ ግን በአንድነት ይቆማሉ። የመጨረሻው ዘመን እንደሱ ነው የሚሆነው አለ። የብረት መንግስት ነው የሚሆነው። የሚያደቅ ነው፣ የሚያደቅ ነው። ሲስተሙ የሚያደቅ ነው። ከአንተ ኋላ የሚመጣው የመጨረሻው መጨረሻ የተከፋፈሉ ነገስታት ግን በአንድነት የሚቆሙበት ዘመን ነው አለና ስለ መጨረሻው ዘመን እሱ ምናልባት እድል ካለን ሌላ ጊዜ እንማረዋለን። ሀሳቤ ስላልሆነ ነው። ግን የጣቶቹ 10ሩ ጣቶች እግሩ ብረቱ ምናምን የሚለው ወርቁ አንተ ነህ አለው። ደረቱ ከዛ ሜዶና ፋርስ ከዛ እያለ የግሪክ መንግስት ከዛ ደግሞ የሮም መንግስት። ግን የሮም መንግስት ያለ ጊዜው መጥቶ ስለነበረ በጌታችን ዘመን ነው መጥቶ የነበረ። ሮማውያን ዓለምን ይገዙ የነበሩት ያኔ ነው። ያለ ወቅታቸው ነው የተገለጡት። ስለዚህ ሮም መፍረስ ነበረባት። ከዛ በኋላ በመጨረሻው ዘመን እንደ አዲስ ታቆጠቁጣለች። እንደ አዲስ ይመጣና ያ ህብረት ይመሰረታል። ምን ደካማና ብርቱ የሆነው ሸክላና ብረት ሳይቀላቀል ግን በአንድነት የሚሆንበት ያንን ህልሙን አብራርቶ ነገረው። ያየኸው ይህንን ነው አለ። ንጉሱ ሰገደ። የዳንኤል አምላክ ሚስጥርን የሚገልጥ ነው። ሃሌሉያ! ምን እያልኳችሁ ነው? እግዚአብሔር የመፍትሄ ቁልፍ ሊያደርጋችሁ ሲፈልግ ህልሙንም ፍቹንም ይሰጣችኋል። የሚያምን ሰው አለ ዛሬ እንደዚህ እንዲሆንለት የሚፈልግ? ህልሙን ብቻ አይደለ፣ ህልሙንም ፍቹንም ይሰጣችኋል። በእናንተ አልፎ እግዚአብሔር ሰዎችን ወደ ራሱ ሊጠራ ሲፈልግ፣ በእናንተ አልፎ እግዚአብሔር የናቋችሁን፣ እዚህ አይደርስም ያሏችሁን፣ ዋጋ የለውም ያሏችሁን ሰዎች እግዚአብሔር ወደ ራሱ ሊያቀርባቸው ሲፈልግ የእህልን ኃይል ይሰብርና የእህልን ምንጭ እግዚአብሔር እጃችሁ ላይ ያስቀምጣል። ሁሌ የሚገርመኝን ነገር ልንገራችሁ። ብዙ ጊዜ የተሰበክነው ስብከት ዮሴፍ በሕይወት አለ አይደል? ብዙ ጊዜ ተሰብከናል ብዬ አምናለሁ። እኔም ሰብኬው ስለማቅ። ግን ሌላ የሚገርም ነገር ልንገራችሁ። ያዕቆብ በሕይወት አለ። አይገርምም? ሃሌሉያ። የተነገረለትን ሳያይ ያዕቆብ እንዳይሞት በሕይወት አለ። እንደውም የመጀመሪያው ሰሚ ያዕቆብ ነው። በግብፅ እህል እንዳለ ሰማ። እግዚአብሔር በምድር ያለውን የእህልን ጉልበት ሰብሮ ወስዶ ዮሴፍ እጅ አስቀምጦታል። ያዕቆብ ሰማ፣ ሰማ። በሕይወት ያለው ያዕቆብ ሰማ። አርጅቷል፣ ሸምግሏል፣ ሐዘን ደቁሶታል። ዓመታቶቼ ጥቂትና ክፉ ሆኑብኝ፣ አባቶቼ በእንግድነት የኖሩበትን ዘመን አያክሉም፣ በሐዘኔ ወደ መቃብር ወርዳለሁ በሚል ሕይወትም እየኖረ ግን በሕይወት አለ። ለምን አትለኝም? የተነገረለት ልጁ አለ። እሱን ሳያይ ያዕቆብ በሕይወት አለ፣ አይሞትም። ፀሐይ ነው እሱ፣ ጨረቃ አለ፣ ከዋክብቶች አሉ። እሱ እነሱ ሳይሰግዱ እንደማይሞቱ እግዚአብሔር አስቀድሞ ተናግረዋል። ስለዚህ ያዕቆብ አይሞትም። ሃሌሉያ። ያዕቆብ በሕይወት አለ። ያዕቆብ በሕይወት አለ። ክብሩ እንዲገለጥ ናፍቆቴ ህልሜ። ናፍቆት ያላችሁ በውስጣችሁ የእግዚአብሔርን ተስፋ የምትጠባበቁ የምስራች ልንገራችሁ፣ የሚገለጥ ክብር አለ። አሁን የሚገለጠው ክብር የጌታ መንፈስ ያለኝን ነው የምነግራችሁ። ስጋ ለባሽ በአንድነት የሚያየው ክብር ይገለጣል። አሁን እንደዚህ ነው የሚሆነው። አሁን ልክ በሰለጠኑ ለሆነ ዓላማ ለሆነ mission አንዳንድ የሚሰለጥኑ ኮማንዶዎች አሉ አይደል? በተለያየ ሀገር ላይ ብዙ ጊዜ ወስደው ሰልጥነው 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 ለሆነ የችግር ቀን የሚፈለጉ ለሆነ ከባድ ለሚባል ሁኔታ ተፈልገው የሚጠሩ አይነት እንደዛ እግዚአብሔር ያሰለጠናቸውን በተለያየ አይነት መንገድ የሚገልጣቸው ሰዎች አሉ። ሚዲያም አያውቃቸው፣ በተለያዩ ቸርቾች ማይታወቁ ሊሆኑ ይችላሉ። ነገር ግን የእግዚአብሔርን ክብር ተሸክመው የሚነሱ እግዚአብሔር ያሰለጠናቸው ሰዎች የሚነሱበት ክብሩ ናፍቆታቸው ክብሩ የሆነ ጥማታቸው የእግዚአብሔር ክብር መገለጥ የሆነ ይሄ ዘመን አሁን ከፊታችን እየቀረበ ነው። አሁን ከዚህ ከሚመጣው አዲስ ዓመት ጀምሮ አዳዲስ ነገሮች ታያላችሁ። በዓለም ዙሪያ ነው የምላችሁ፣ በኢትዮጵያ ብቻ አይደለም፣ በዓለም ዙሪያ አዳዲስ መነቃቃቶች ታያላችሁ። የችግሩ መጠን ይሰፋል፣ የመፍትሄው መጠን ይገለጣል። በዓለም ላይ በነገስታት ላይ ጨለማ፣ በአሕዛብ ላይ ድቅድቅ ጨለማ፣ በአንቺ ላይ ግን ብርሃን ይወጣል። በቤተ ክርስቲያን ያለች ትንሿ ጭላንጭሏ ብርሃን ጎልታ የምትታይበት ዘመን። ዘመኑ እንደሱ ነው። ጨለማው ይጨልማል፣ በነገስታት ላይ ይጨልማል፣ በአሕዛብ ላይ ድቅድቅ ጨለማ ነው የሚሆነው። ለምን? ከሩቅ ያለችዋን ሻማ ብርሃን እንዲያዩ። አሁን አትሰማም አይደል ቤተ ክርስቲያን? አሁን አገልጋዮች አይሰሙም አይደል በተለያየ ስፍራ? ግን ጨለማው ድቅድቅ ሲሆን ከሩቅ ያለችዋ ትንሽየዋ ብርሃን ጎልታ ትታያለች። ሰዎች ወደ እግዚአብሔር ቤት መምጣት ይጀምራሉ። የተዘጉ አብያተ ክርስቲያናት ይከፈታሉ። ሰው ያልነበራቸው ቤቶች በሰው ይሞላሉ። ለምን? ብርሃን ያለው እዛ ጋ ብቻ ነው። ተስፋ ያለው እዛ ጋ ብቻ ነው። ዋስትና ያለው እዛ ጋ ብቻ ነው። መጽናናት ያለው እዛ ጋ ብቻ ነው። የእግዚአብሔር ክብር የሚገለጠው እዛ ጋ ብቻ ነው። የእህልን ጉልበት ሰበረ ይላል። እግዚአብሔር የእህልን ጉልበት ይሰብራል። በነገስታት እጅ ያለውን ትምክህት ይሰብራል። ስለ ዓለም ነው የማወራው። ይሰብራል። እጃቸው ላይ ያለውን ነገር ይሰብረዋል። ከዛስ ዮሴፎች ይገለጣሉ። ምን ይዘው? ስንዴ ይዘው ይገለጣሉ። ስንዴው የእግዚአብሔር ቃል ነው ብሎናል ጌታችን ኢየሱስ ክርስቶስ። ስንዴው የእግዚአብሔር ቃል ነው። በአሞጽ ላይ እንደዚህ የሚል ቃል አለ። ረሃብን በምድር ላይ እጠራለሁ፣ እሱም የሚበላ የሚጠጣ ሳይሆን የቃል ረሃብ ነው ይላል። እግዚአብሔር በምድር ዙሪያ የቃል ረሃብ ይለቃል። ረሃብ ይሆናል። ነገስታት ቃል ፍለጋ church ይመጣሉ። መፍትሄ ፍለጋ ይመጣሉ። እነሱ እጅ ያለው የመፍትሄ ቁልፍ ይሰበራል። የነገስታትን የእህልን ጉልበት እግዚአብሔር ይሰብረዋል። የመፍትሄውን ጉልበት እግዚአብሔር ይሰብረዋል። አሁን የሚፈቷቸው፣ የሚቆልፏቸው፣ የሚከፍቷቸው፣ የሚዘጓቸው ደጆች የብረቱን መወርወሪያ ይቆርጠዋል። ሃሌሉያ። አንድ ሰው እጅ ላይ ግን አንድ የተናቀ፣ አንድ እጅ አስታጣቢ የተባለ፣ አንድ ተስፋ የለውም የተባለ፣ አንድ የተገፋ፣ አንድ የተረሳ ሰው ግን እህል እሱ እጅ እንዳለ ይሰማል። ስለ አንድ ሰው ነው የማወራው። እዚህ ውስጥ ስላለ ሊሆን ይችላል፣ ስለሌለ ሊሆን ይችላል፣ ጌታን ስለሚጠብቅ ሊሆን ይችላል፣ እግዚአብሔርን ተስፋ አድርጎ ስለሚተማመን ሊሆን ይችላል። አላውቅም ስለማን እንደማወራ። ግን እሱ እጅ እህል እንዳለ ይሰማል። እኔ ነኝ የሚል አንድ ሰው አለ። እንደው በጣም አገዘፍኩባችሁ። ቤተሰቦቻችሁ የረሷችሁ፣ ለምንም አይጠቅምም ያሏችሁ፣ ሰፈር ቸርቻችሁ ላይ ዝም ብለው እንደ እጅ አስታጣቢ ብለው ስም ያወጡላችሁ፣ የመፍትሄ ቁልፍ እግዚአብሔር የስንዴውን ጉልበት እጃችሁ ላይ ያስቀምጣል። ነገስታት ስል ወይ እኔን አይመለከተኝም እንዳትሉ፣ እናንተ እጅ እህል እንዳለ ይሰማል። ማን ነው ዛሬ ዮሴፍ? አንቺ እጅ መፍትሄ እንዳለ ይሰማል። ሃሌሉያ። እናንተ እጅ መፍትሄ እንዳለ፣ እህል እንዳለ ይሰማል። ህልምና ፍች አንቺ እጅ እንዳለ ይሰማል። ህልምና ፍቹ አንተ እጅ እንደተቀመጠ ይሰማል። ሰዎች ይሰማሉ። ስሙልኝ ብለህ አይደለም የምታሰማው። ይኸውልህ ሰለሞን ጠቢብ እንደሆነ ለዓለም ማስታወቂያ አልተናገረም። እኔ እኮ ይገርማችኋል የተሰጠኝ ጥበብ አላለም። ጥበቡን የተሰማው ንግሥት ሳባ ሳይቀር ከምድር ዳር ሆና ሰማች። ጥበቡን ሰማች ሰማች። እግዚአብሔር የሰጠው መፍትሄ ዓለም ነው የሰማው ባለበት ቦታ ሆኖ። አንድም ቀን ሰለሞን ማስታወቂያ ተናግሮ አያውቅም። እንደውም በቀላሉ ሁለት ጋለሞቶችን አገለገለ። ሁለት ጋለሞቶችን አገለገለ። እናትየው ማን እንደሆነች ለየ። ሰይፍ መዘዘ። ከዛ በኋላ እናትየው ትውሰደው፣ በጤናው በሰላሙ ትውሰደው፣ እሷ ታሳድገው፣ ልጄ ነው ሲያድግ አየዋለሁ ምናምን ስትል okay እቺ ነች እናቱ አለና ለየ።
ግን ደግሞ አሁን ከሰለሞን የሚበልጥ ጠቢብ አለ። እነዛ ሁለት መበለቶች ኢየሱስ ጋር ቢመጡ ልጁን አስነስቶ ሁለቱንም ባለ ልጅ አድርጎ ነበር የሚሸኛቸው። ሰለሞንን ጠቢብ ያሰኘው እናቲቱ ማን መሆኗን መለየቱ ነው። የሰለሞን ጥበብ እዛ ጋር ነው የተገለጠው። በሚገርም ጥበብ ኦ ትክክለኛዋ እናት እቺ ነች አለ። ሉቃስ 7 ላይ ግን የኢየሱስ ጥበብ አያት፣ ሴትየዋን አዘነላት። ልጇ ሞቶ ልትቀብር እየሄደች ነው። አስነሳና ልጇን ሰጣት። ከሰለሞን የሚበልጥ ጠቢብ ተገለጠ። ኦ አሟሟቱ እንትን ነው፣ እንትን ሄዶ ነው የሞተው ምናምን ብሎ የበሽታውን ሚስጥር ገልጦላት እናትየዋን አልሄደም። ሰለሞን ቢኖር እንደሱ ነው የሚያደርገው። ሰለሞን ቢኖር ሉቃስ ወንጌል ምዕራፍ 7 ላይ ያለችዋን እናት መበለቲቱን okay ባልሽ ከዚህ ቀደም በእንትን ነበር የሞተው፣ አሁን ደግሞ ልጅሽ በዚህ ምክንያት ነው የሞተው ብሎ አስደምሟት ነበር የሚሄደው። የተገለጠው ግን ከሰለሞን የሚበልጥ ጠቢብ ስለሆነ የሞተውን አንተ ጎበዝ ብሎ አስነስቶ ለእናትየው ሰጣት። ኧረ አሜን ሃሌሉያ። እህል በግብፅ እንዳለ ሰማ። ዛሬ አንቺ እጅ እህል እንዳለ ይሰማል። ለሚያምን ሰው ዛሬ ለራሴ ልተንብይ መሰለኝ። ሃሌሉያ። አንተ እጅ ላይ እህል እንዳለ ይሰማል። እህል እንዳለ ይሰማል። አገልጋዮች ግቡ ዛሬ ለአገልጋዮች መልእክቱ እናንተ እጅ ላይ እህል እንዳለ ይሰማል። በጌታ በኢየሱስ ስም መፍትሄ እንዳለ ይሰማል። የእግዚአብሔር ክብር እንዳለ ይሰማል ይሰማል። ያላችሁበት ሩቅ ሊሆን ይችላል። ያላችሁበት ማይመች ሊሆን ይችላል። ያላችሁበት ማንም በሌለበት brother፣ ዮሴፍ ማለት እኮ በእንትን ላይ በሐረግ ላይ የሚያድግ፣ በቅጥር ላይ የሚያድግ ሐረግ ነው። ስም የለውም፣ ምን የለውም። ድንገት በቅሎ የተገኘ ሐረግ ነው። በስም የሚበልጡት አሉ። ግብፃውያን ፕሮፌሰሮች አሉ፣ አዋቂዎች አሉ፣ ተማሪዎች አሉ፣ ብዙ ብዙ ጥበብ ያላቸው አሉ። ዮሴፍ ድንገት መጥቶ የበቀለ ሐረግ ነው። ስም የለው፣ ምን የለው፣ አባት የለው፣ ምን የለው፣ ማንም በሌለበት ምድረ በዳ እግዚአብሔር ያሳደገው ሐረግ ነው። ክንዶቹን ግን በአምላኩ በያዕቆብ አምላክ እጅ አበረታ። ለዮሴፍ የተነገረው በረከት ከዘላለም ተራሮችና ኮረብቶች ይልቅ የጸኑ ናቸው። ቃል ይዞ ነው የገባው ግብፅ። ትንቢት ይዞ ነው የገባው። ድምፅ ይዞ ነው የገባው። ህልም ይዞ ነው የገባው። እግዚአብሔር አሳየው። እግዚአብሔር የተናገረውን ሊፈጽም ነገስታትን ስለ እነርሱ ገሰጸ። አቤት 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 አቤት! እግዚአብሔር የተናገረውን ነገር ሊፈጽም ነገስታትን ገሰጸ። ነገስታትን ገሰጸ። ስሙ ይባረክ። ነገስታትን ገሰጸ። አሜን አሜን አሜን። እህል እንዳለ ሰማ። በግብፅ እህል እንዳለ ሰማ። ያዕቆብም ይላል ለምን እርስ በርሳችሁ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ውይ ሃሌሉያ! እንዲህ አይነት ስብከት ቀን ቀን ነው መሰበክ ያለበት። ስለምን ትተያያላችሁ አላቸው። በግብፅ እህል እንዳለ ሰምቻለሁ። አንድ ስንዴ ያለው ሰው እንዳለ ሰምቻለሁ። አንድ የእግዚአብሔር ነገር እጁ ላይ የተገኘበት እንዳለ ሰምቻለሁ። ዮሴፍ መሆኑን እኮ አያውቅም አያውቅም። እህል እንዳለ ሰምቻለሁ አለ። የሚሰማበት ዘመን እየመጣ ነው። እህል ያላቸው ሰዎች በደንብ ስሙኝ፣ በደንብ ስሙኝ። በጥጋብ ዘመን ያከማቹ ሰዎች አሁን በፊታችን በሚመጣው የረሃብ ዘመን፣ ማወራው መንፈሳዊ ቋንቋ ነው ብያቸዋለሁ። ስለ ምድር ረሃብ፣ ስለ እህል፣ ስለሚበላ ስለሚጠጣ አይደለም ማወራው። የሚመጣው የረሃብ ዘመን በጥጋብ ዘመን የሰበሰቡ ሰዎች እጃቸው ላይ እህል እንዳለ የሚሰማበት ዘመን እግዚአብሔር ከፊት እያመጣ ነው። አሁን በሰዎች እጅ ባለው ስንዴ ልክ ነው ነገር የሚታየው። ገብቷቸዋል። ተቀብቷል፣ አልተቀባም፣ እንትን አለው እንትን የለውም፣ የእንትና ባል ነው የእንትና ሳይሆን እጁ ላይ ስንዴ አለ ወይ ነው ጥያቄው። እጁ ላይ ስንዴ ደግሞ ወዲያውኑ የሚገኝ አይደለም። በረሃብ በጥጋብ ዘመን ሰው እንደፈለገ በሚፋንንበት ዘመን ዮሴፍ የሰበሰበው ስንዴ አለ እጁ ላይ። ጎተራ አፍርሶ ጎተራ ሲሰራ እንደሞኝ ይሄ ሰውዬ አበደ እንዴ? በጥጋብ ዘመን ምን ሊያደርግለት ነው የሁሉ ስንዴ ይባላል። እሱ ይሰበስባል። ነገ የሚሆነውን አይቷል።
ነገ የሚሆነውን አይተው ከስራቸው ቀንሰው የሰበሰቡ፣ ስንዴ የሰበሰቡ ሰዎች፣ ከጥጋብ ዘመናቸው ቀንሰው የሰበሰቡ ሰዎች፣ እግዚአብሔር በሰጣቸው እድል ስንዴ ያከማቹ ሰዎች ለረሃቡ ዘመን የመፍትሄ ቁልፍ ሆኖ ሊገለጡ እግዚአብሔር የረሃብን ዘመን ከፊታችን እያመጣ ነው። የረሃብ ዘመን እየመጣ ነው። የቃል ረሃብ ዘመን አሞጽ ላይ እንዳለው ሰዎች የእግዚአብሔርን ቃል የሚጠሙበት ዘመን እየመጣ ነው። ይሄንን ጥማት የሚያረካው ስንዴ ብቻ ነው። ወይን የያዘ ሰው አይረካም። እጄ ላይ ቅባት አለ፣ እጄ ላይ ታምር አደርጋለሁ፣ የሞትን አስነሳለሁ። No, no፣ ስንዴ ከሌለ አሁን አትፈልግም። የሚፈለገው በረሃብ ዘመን ወይን አይደለም፣ ስንዴ ነው። ስንዴ ተአምራት ይዘህ ስንዴ ከሌለ ምንም አያደርግም። ስንዴው ምንድን ነው ብያቸዋለሁ። ኢየሱስ ሲናገር ስንዴው አለ የእግዚአብሔር ቃል ነው። እርሻው የእግዚአብሔር መንግስት ነው። ስንዴው የእግዚአብሔር ቃል ነው። ዮሴፍ እጅ ተገኘ ስንዴ። ሃሌሉያ! ዮሴፎች የሚነሱበት ዘመን ነው። ለረሃብ ዘመን ጥጋብ የሚሆን ስንዴ ይዘው የሚነሱበት ዘመን ነው። ዮሴፎች ምንድን ናቸው ካላችሁ በመከራቸው ቀን በብዙ ፈተናዎቻቸው ቀን እግዚአብሔርን ያከበሩ ናቸው። ዮሴፎች እነማን ናቸው ካላችሁኝ ለብቻ ተፈትነው ያለፉ ናቸው። እነሱና እግዚአብሔር። ቅድስና ማለት አንተና እግዚአብሔር ብቻ ለብቻ ስትሆኑ የምታሳዩት በቃ እንትን ማለት ነው። ዮሴፍ ለብቻ ነው ያሳየው። ቅድስናውን የገለጠው ለብቻ ነው። ለብቻ ነው የተፈተነው ማለት ምን ማለት መሰለ? ያንን ነገር ቢያደርገው ምስክር የሚሆንበት የለም። ቅድስና እሱ ነው ትርጉም። ለእኔ የገባኝ ነው የምነግራችሁ። የዮሴፍ ቅድስና የተለካው ብቻውን ምን ማለት መሰለ? ብቻህን ከስልክ ጋር ስትሆን የምታሳልፈው ጊዜ ነው ቅድስና። ብቻ አንተና እግዚአብሔር ብቻ በምትሆንበት ማንም ሊመሰክር በማይችልበት ጊዜ በዛ ውስጥ ተፈትነህ ስታልፍ፣ እኔ እነዛን ጥቂት የአባቴን በጎች ስጠብቅ ሳለሁ አለ። ለብቻው ነው ዳዊት ተፈትኖ ያለፈው። አንበሳ ይመጣ ነበር፣ ግልገሏን ይነጥቅ፣ ተከትዬ እመታውና ማንም አላጨበጨበለትም። ለብቻው ተፈትኖ አለፈ። ለብቻው ሆኖ እግዚአብሔርን ክብር ገልጦ አለፈ። አንዳንዴ ቅድስና የሚመስለን በሰዎች ፊት ነው። በሰዎች ፊት መሆን፣ በሰዎች ፊት ምናምን፣ እንደሱማ ፈሪሳውያን ነው የሚያደርጉት። በሰዎች ፊት ንጹህ ናቸው። ቀሚሳቸውን ያስረዝማሉ፣ ጸሎት ያስረዝማሉ። በስመ አብ እንትና በስመ አብ የሚባሉ ሰዎች ናቸው። የቅድስና ትርጉም ግን አንተና እግዚአብሔር ለብቻ ስትሆኑ የምታሳየው ለእግዚአብሔር ያለ ታማኝነት ማለት ነው። ይህንን በእግዚአብሔር ፊት አላደርግም የምትለው ነገር ነው። እሱ ነው ቅድስና። ያየኛል፣ የሚያየኝ አለ ማለት ነው። ያየኛል፣ የማየውን ያያል፣ የምጽፈውን ያያል፣ የምናገረውን ያያል፣ የምሰራውን ያያል ማለት ነው። Chat ማረገውን ያያል፣ የማያቸውን ቪዲዮዎች ያያል፣ የምሰማቸውን ነገሮች ያያል። በሰው ፊት መዝሙር እየሰማን ለብቻችን ስንሆን ዘፈን የምንሰማ ከሆነ፣ በሰው ፊት መንፈሳዊ ፊልም እያየ ለብቻ ስንሄድ ደግሞ ሌሎች የአመፅ ፊልሞች፣ የአመፅ ስራዎች የምናይ ከሆነ ያያል፣ የምናየውን ያያል፣ የምናነበውን ያያል፣ ለብቻ የምናሳልፈውን ህይወት ያይናል። ያኔ ለብቻ ስንሆን ይህ የማደርገውን ነገር እግዚአብሔር አይወደውም ብለን ለእግዚአብሔር ዮሴፍ እንደሱ ነው ያለፈው። የጴጢፋራ ሚስት እድሉን ያመጣችለት ለብቻው ነው። አይዞ ማንም ምስክር የለም፣ ሁሉም ሰው የለም አለችው። No, no, no፣ አለ፣ የሚያየኝ አለ። አንድ ግጥም አለ ድሮ የጻፍኩት፣ ሁለት አይኖች ያሉት የሰራዊት ጌታ አንደኛው ቀን ሲሆን ሁለተኛው ማታ የሚል ድሮ የጻፍኩት ግጥም። አይኖች አሉ፣ የእግዚአብሔር አይኖች አሉ፣ ጠዋትና ማታ የሚያዩ፣ አይኖቹ በምድር ሁሉ ያያሉ ይላል። የእግዚአብሔር አይኖች አሉ ቀንም ማታም። ማታ አንዱ የእግዚአብሔር አይን ነው በእኔ ግጥም እይታ። ቀን አንዱ የእግዚአብሔር አይን ነው። በቀንም ያያል፣ በማታም ያያል፣ ተኝተህም ያያል፣ ነቅተህም ያያል። እንደዛ ተፈትኖ አለፈ ዮሴፍ። ሽልማቱ ወህኒ ነበር። ሽልማቱ ግዞት ነበር። ሽልማቱ እስር ቤት ነበር። ሽልማቱ የማይመች ስፍራ መግባት ነበር። ለካ ያ የማይመች ስፍራ፣ በደንብ ስሙኝ፣ ያ የማይመች ስፍራ እግዚአብሔር ለነገው የሚያዘጋጅበት ነበረ። ነገርን ለበጎ የሚቀይር ብያችሁ የለ ስጀምር፣ እግዚአብሔር የሕይወቱን ምዕራፍ ሰርቶ ለክብር የሚያቆምበት ጊዜ ነበረ። Management ሊያስተምረው ነው ያስገባው። ምክንያቱም ሰውየው ከእረኝነት ነው የመጣው፣ ምንም የሚያውቀው ነገር የለም ስለ ሀገር አስተዳደር ስለምናምን። ስለዚህ እስር ቤት ውስጥ ወሰደውና ምህረትና ሞገስን ሰጠውና ከዛ በኋላ በአስተዳዳሪው ፊት ሞገስ ሰጠው፣ አለቃ አረገው። እና እዛ ውስጥ ጋዜጠኛ ታስረዋል፣ እዛ ውስጥ ሚኒስቴር ታስረዋል፣ እዛ ውስጥ ሌባ ታስረዋል፣ እዛ ውስጥ ነፍሰ ገዳይ ታስረዋል። በእነሱ ላይ አለቃ አደረገውና አስተማረው። አንዳንድ እግዚአብሔር የተናገራችሁን ገዥነት ከመስጠቱ በፊት በማይመስል ትምህርት እግዚአብሔር ያስተምራችኋል። ዮሴፍ በትክክለኛው ግብፅ ከመንገሱ በፊት በትንሽየዋ ግብፅ ነው የነገሰው። ትንሽየዋ ግብፅ ደግሞ ያለችው እስር ቤት ውስጥ ነው። እስር ቤት ውስጥ ነው። እዛ ላይ አስተማረው። ቀጥሎ ሲወጣ ምን እንዳደረገ ታውቃላችሁ? ግብፅን በሙሉ እንደ አንድ ሰው አድርጎ ለማን አስተዳደራት ይላል? እንደ አንድ ሰው አድርጎ ለፈርዖን አስገዛት ይላል። Okay፣ ወደ ዋናው ሀሳቤ ልምጣ። ያዕቆብ በግብፅ እህል እንዳለ ሰማ። አያችሁ፣ የፈተናው መንገድ ያለፈበት መንገድ አሳይቻችኋለሁ። አሁን ተፈትኖ አልፏል። የመጣበትን ፈተና በድል አልፏል። በእስር ቤት ውስጥ አልፏል። ከእስር ቤት ወጥቷል። እግዚአብሔር አንግሶታል። ትልቅ ዕድል ሰጥቶታል። አሁን የሚሰማበት ዘመን ደግሞ እግዚአብሔር አመጣ። አቤት አቤት አቤት! እግዚአብሔር በውስጡ ያስቀመጠው ነገር የሚገለጥበት ዘመን ደግሞ እግዚአብሔር አመጣ። እጁ ላይ ያለው ስንዴ የሚሰማበት ዘመን አመጣ። ዛሬ ልባርካችሁ በጌታ በኢየሱስ ስም። እጃችሁ ላይ እግዚአብሔር ያስቀመጠው የከበረ ነገር የሚሰማበት ዘመን ይሆናል። እጃችሁ ላይ እግዚአብሔር ያስቀመጠው ስንዴ የሚታይበት፣ የሚዘራበት፣ የሚታጨድበት፣ የሚበቅልበት፣ በለቅሶ የዘራችሁት ዘር በደስታ የሚታጨድበት ዘመን እግዚአብሔር ያመጣል። እርስ በርሳችሁ ለምን ትተያያላችሁ አላቸው ልጆቹን ጠርቶ። ምን ነው ሲል አለ እኮ አንድ ሰው እጅ ላይ ስንዴ አለ። Jesus፣ አንድ ሰው እጅ ላይ እኮ ስንዴ እንዳለ ሰምቻለሁ። ስንዴውን እግዚአብሔር እጁ ላይ አስቀምጧል። እናንተ በጥጋብ ዘመን ስንዴ የሰበሰባችሁ ሰዎች የምስራች፣ እንደ ሞኝ የተቆጠራችሁ ሰዎች፣ እጅ አስታጣቢ የተባላችሁ ሰዎች፣ ስም የወጣላችሁ ሰዎች፣ ነቀፌታ የወጣላችሁ ሰዎች፣ ሰው እንደፈለገ በሚሆንበት ጊዜ ስንዴው የእግዚአብሔር ቃል ነው ብያለሁ። አሁን የመጣችሁ ሰዎች በደንብ ስሙ። መንፈሳዊ ትርጉም ነው። ስንዴው የእግዚአብሔር ቃል ነው። የሰበሰባችሁ ሰዎች፣ አከማቻችሁ ሰዎች፣ የእግዚአብሔርን ቃል ያጠናችሁ ሰዎች፣ የተዘጋጃችሁ ሰዎች፣ የተሰናዳችሁ ሰዎች ለረሃቡ ዘመን የሚገለጥ ስለሆነ እግዚአብሔር እንድታከማችሁ ያደረገውን የምትሰጡበት ዘመን ደግሞ ያመጣል። ለምን በአሕዛብ ላይ ጨለማ፣ በነገስታት ላይ ድቅድቅ ጨለማ ይሆናል፣ በአንቺ ላይ ግን ብርሃን ይወጣል ብሏል። ብርሃንሽ ወጥቷልና የእግዚአብሔር ክብር መጥቶልሻልና ተነስተሽ አብሪ ተብሏል። ተነስታችሁ ታበሩ ዘንድ ጨለማው ይጨልማል። ነገስታት ያልማሉ፣ ነገስታት ያልማሉ፣ ግን ትርጉሙን አያውቁትም፣ መፍቻውን አያውቁትም፣ የሚሆነው ነገር መውጫው መንገድ አያውቁትም። ቤተ ክርስቲያን ግን ተስፋ አለ። አሁንም አሉት በዕዝራ ዘመን ለእስራኤል ተስፋ አለ። አሁንም ለቅዱሳን ተስፋ አለ። አሁንም ለአንቺ ተስፋ አለ። ሃሌሉያ። እርስ በርሳችሁ አትተያዩ አላቸው። ስንዴ እንዲገኝ ሰምቻለሁ፣ ወደዚያም ውረዱ እንድንድን። 10 ወንድሞች ስንዴን ከግብፅ ይሸምቱ ዘንድ ወረዱ። የዮሴፍም ወንድሞች ቢንያም ግን ያዕቆብ ከወንድሞቹ ጋር አልሰደደውም ይላል። እንድንድን ሂዱና ሸምቱ አላቸው። ግዴታ ነው ስንዴ ማግኘት። ሃሌሉያ። ደህንነታቸው ከስንዴ ጋር የተያዘ ነው። ስንዴው ካልተገኘ ጠፍተናል። ሂዱና እንድንድን ስንዴ ሸምታችሁ ነው፣ ግዴታ ነው አላቸው። እኔ አንድ በጣም የሚገርመኝ ነገር አለ። የዮሴፍን ታሪክ ብዙ ጊዜ ተምረናል እዚህ ቤት። ወንድሞቹ ይላል ከሩቅ ሲመጡ አወቃቸው ይላል። የሆነ ታሪክ ትዝ አይላችሁ? ከዚህ ቀደም ከሩቅ ሲመጣ አወቁት የሚል። አቤት እግዚአብሔር እንዴት ደግ አምላክ ነው።
ይዞላቸው ሲመጣ ያኔም በነገራችን ላይ ስንዴ በቃ ማለት ዮሴፍ እጅ ሁሌ ምግብ አለ። ዮሴፍ እጅ ሁሌ የሚበላ ነገር አለ። ሕፃንም ሆኖ የሚበላ ነገር ይዞላቸው ነው የመጣው። አድጎ ምግብ ነው የሰጣቸው። ስለዚህ ሲመጣ ምግብ ይዞላቸው ሲመጣ አየሁትና ከሩቅ አወቁት፣ ህልመኛው መጣ ተባባሉ። መጣ ህልመኛው፣ ስንዴ ይዞ መጣ፣ የሚበላ ነገር ይዞ መጣ። ወንድሞቹ ሊበሉት ህይወታቸውን ሊያስቀጥልላቸው የሚችል ነገር ይዞላቸው መጣ። እሱን ታሪክ እግዚአብሔር ገለበጠውና አሁን እሱ አወቃቸው፣ እነሱ ግን አላወቁትም። በፊታቸው ተቀይሮባቸው ነበር። ሃሌሉያ! እግዚአብሔር ዘመን አመጣለት። እሱም የሚያውቅበት እነሱ የማያውቁበት አዲስ ምዕራፍ መጣ። መጡ ወንድሞቹ ከሩቅ አያቸው፣ ከሩቅ አወቃቸው። ስንዴ ሊይዙ መጡ። ስንዴ ሊገዙ መጡ። ስንዴ ከሱ እጅ ሊቀበሉ መጡ። እስኪ ከህልሙ አንዷስ እንኳ ስትፈጸም እናያለን ያሉ ሰዎች ህልሙ ፈጻሚዎች ሆኖ መጡ። የህልሙ ተግባሪዎች ሆኖ መጡ። ስሙ ይባረክ፣ ስሙ ይባረክ። ሃሌሉያ። ያከማቻችሁ በጥጋብ ዘመን፣ በረሃቡ ዘመን፣ ብትፈለጉበት ዘመን እግዚአብሔር እያመጣን እውነት ተስፋ እንዳትቆርጡ። የሆኑ የሆኑ ምዕራፎች አሉ፣ የነቀፌታ ምዕራፎች አሉ። በቃ አንዳንድ ጊዜ ትላንትና ስንማር ነበር አይደል? በደዌ ያደቀው ዘንድ ፈቀደ። አንዳንድ ጊዜ እመኑኝ እግዚአብሔር ሊያደቅ ይፈቅዳል። እንድትደቅ ይፈቅዳል። ወሬ እንዲያደቅ ይፈቅዳል። የሆኑ ነገሮች መጥተው እንዲያደቅ ይፈቅዳል። ይፈቅዳል። ገደብ አስቀምጦ ይፈቅድላቸዋል። ከዚህ እንዳታልፍ፣ እስከዚህ ድረስ አድቅቀው። ዶዘር ይላክብሃል፣ አድቃቂ ያልፍብሃል። እግዚአብሔር ፈቅዶ በህይወት ውስጥ የሚያሳልፋቸው ነገሮች አሉ። በዮሴፍ ላይ እግዚአብሔር ፈቀደ። ምን እንዲሆን? እንዲሸጥ ፈቀደ። ወንድሞች እንዲጨክኑበት ፈቀደ። ይሁዳ እንዲጨክንበት ፈቀደ። ሊራሩልህ የሚፈልጉ ሰዎች እንኳን ካሉ እንዳይራሩልህ ገለል ያደርጋቸዋል። አይገርምም? ሮቤልን ገለል አደረገው። ራርቶ ወደ አባቱ ቤት ሊመልሰው ነበር። No, no፣ አሁን የሚያስፈልገው ለዮሴፍ ሮቤል ሳይሆን ይሁዳ ነው። የሚጨክኑብህን ነው እግዚአብሔር የሚያመጣው። ጨክነው ወደ ፍጻሜ የሚሸጡህን ሰዎች ነው እግዚአብሔር የሚሰጥህ። አባብሎ እረኛ አድርጎ ከሚያስቀርህ፣ አባብሎ የሆነ መንደር ላይ አስሮ ከሚያስቀርህ ሽጦ ወደ ፍጻሜ የሚልክ ሰው ይሻላል። ገፍቶ ወደ ንግስና የሚገፋ ሰው ይሻላል። ሃሌሉያ! የለም ይሸጥ እንጂ አለ። ቀና ብሎ ሲያይ የአማሌቅ ነጋዴዎች እያለፉ ነው። No, no, no፣ እነዚህ እንትን ትራንስፖርት ናቸው፣ ትኬት ይቆርጡለታል። በሌላ ቋንቋ በይሁዳ በኩል አልፎ እግዚአብሔር ወደ ግብፅ ወደሚነግስበት ቦታ የሚሄድለትን ትኬት ነው የቆረጠለት። ቆርጦ ላከው። ሂድና ንገስ እዛ። አንዳንድ መንገዶቻችሁ ያማሉ ስታልፏቸው። እንዴት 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 ወንድሞች በእኔ ላይ ጨከኑ የሚያሰኝ ነው። ግን ወደ ንግስናው ነው የሸኙት። ወደ ክብሩ ስፍራ ነው የሸኙት። አባብለው እግዚአብሔር ካየላችሁ ከሚያጎድሉ ሽጠው እግዚአብሔር ወዳየላችሁ የሚያደርሷችሁ ሰዎች እግዚአብሔር ይስጣችሁ። እጅ አስታጣቢ ብለው ሁለት እጥፍ ቅባት እንድትለምን ወደሚያደርጉ ሰዎች እግዚአብሔር ያድርስ። Jesus! የተነሳ ነው ሀሳብ በሱ ነው። ድሮ የዘመርኩትን መዝሙር በሱ አሰምቼ ነው የጀመርኩት። ክብሩ እንዲገለጥ ናፍቆቴ ህልሜ፣ እጅ አስታጣቢ ተባለ ስሜ። ልቤ መንፈሱን እየናፈቀ የትንቢት መንፈስ በእኔ ወደቀ። ሃሌሉያ! ያ ምድረ በዳ ሆኖ አሳሳቢ ይምጣ ተባለች አስታጣቢ። ይምጣ የምትባልበት ዘመን አለ። ይምጣ፣ እጅ አስታጣቢው ይምጣ የሚባልበት ዘመን አለ። ለምን አትለኝም? የእህልን ጉልበት ሰበረና የመፍትሄውን ቁልፍ ለኤልሳ ሰጠው። የውሃውን ጉልበት ሰበረና ሰበረው። ቤርሳቤህ ምድረ በዳ ላይ በዛ ጭው ባለ በረሃ ላይ ሰበረው የውሃን ጉልበት።
ወዮ አሉ ነገስታቶች። ምንድን ነው የሚታደገን? ከዚህ ካለንበት ነገር ሊያወጣን የሚችል ማን ነው ሲባል ኢዮሳፍጥ የሚባለው ንጉሥ እግዚአብሔርን ይፈራልና ቆይ የእግዚአብሔርን ቃል የምንጠይቅበት ነብይ የለም አለ። እግዚአብሔር ያለው አንድ ሰው የለም በመካከል? ኧረ አለ። እጅ አስታጣቢው አለ። አያያያያያ የነቀፌታ ስሙን ጠሩት። አለ አንድ እጅ የሚያስታጥብ የነበረ፣ እሱ ዘንድ የእግዚአብሔር ቃል ይገኛል። እሱ ዘንድ ስንዴ ይገኛል። እሱ ዘንድ በሆነ የጥጋብ ዘመን ያከማቸው ስንዴ እጁ ላይ አለ። የእግዚአብሔር ቃል እጁ ላይ አለ። ክብር እጁ ላይ አለ። በዚህ ባለንበት፣ በተጨነቅንበት፣ መፍትሄ ባጣንበት፣ ነገስታቶች ሆነን ነገሮችን ልንፈታ ባልቻልንበት ጉዳይ ሊፈታ የሚችል አንድ አለ ብለው አስጠሩት። አለ አሉት። ሰውየው ቀላል፣ ምድረ በዳ ላይ በገና ደርድሩልኝ አለ። በገና ሲደረደር መንፈስ መጣበት። Jesus፣ የእግዚአብሔር መንፈስ መጣበት። ምን እንደገረመኝ ታውቃላችሁ? ከሱ ዘመን በፊት የነበረው ኤልያስ 7 ጊዜ ተንበርክኮ ፊቱን ግንባሩን ጉልበቱ ስር አድርጎ ሲያምጥ የነበረው የሰው መዳፍ የምታክል ደመና ለማውጣት ነው። ደመና ከወጣ ሽንፍሩ ታላቅ እንደሚሆን ገብቶታል። ይሄ እጅ አስታጣቢ ተብሎ ስም የወጣለት ሰው ግን እንደዚህ አለ፣ ደመና የለም አለ። አሜን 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 አሜን። ምን ነው አትሉ? እጥፍ ቅባት ነው የተቀበለው። አባቴ ኤልያስ አውቃለሁ እጥፍ ደመና ለማውጣት እንደጸለየ፣ ደመና እንዲመጣ ብዙ ዋጋ እንደከፈለ። እኔ ግን አሁን እላችኋለሁ አለ፣ ደመናም የለም፣ የምትጠብቁት ደመና የለም፣ ነፋስ የለም፣ ዝናብ የለም፣ ግን ሸለቆ ውሃ ይሞላል። ሃሌሉያ! የትንቢት መንፈስ ወደቀበት፣ የኃይል መንፈስ ወደቀበት፣ የክብር መንፈስ ወደቀበት። ያ የነቀፌታ ስሙ ተሻረ። ያ እጅ አስታጣቢ የሚለው ስሙ ተሻረ። ያ ህልመኛው የሚል ስሙ ተሻረ። ለምን? ነገስታትን ስለ እነርሱ ገሰጸ፣ የእህልን ጉልበት ሰበረ። እግዚአብሔር የሚሰብራቸው ጉልበቶች አሉ። ትምክህቶችን እግዚአብሔር ይሰብራል። በሰዎች እጅ ያለ ትምክህት እግዚአብሔር ይሰብረዋል። እውነተኛ መፍትሄ ያላቸው የእግዚአብሔር ዮሴፎች ይገለጣሉ። በተሰበረው የነገስታት ጉልበት ስንዴ ይዘው ይገለጣሉ። መፍትሄ ይዘው ይገለጣሉ። ብርሃን ይዘው ይገለጣሉ። ክብር ይዘው ይገለጣሉ። ከጽዮን ሕግ ይወጣል። እመኑኝ፣ እመኑኝ። በቅርብ ጊዜያቶች ውስጥ የመፍትሄ ቃል ከቤተ ክርስቲያን ይፈልጋል። በትልልቅ ሴኔቶች፣ በትልልቅ ፓርላማዎች፣ በትልልቅ ቦታዎች ላይ የእግዚአብሔር ቃል ምን አለ ተብሎ ይፈለጋል። አይመስልም፣ ዘመኑ አይመስልም አይደል? ግን ይሰብረዋል። ያን ትምክህት እግዚአብሔር ይሰብረዋል። የእውነት የሆኑ የእግዚአብሔር አጀንዳ ያለባቸው ሰዎች ስንዴ ይዘው ይገለጣሉ። አንዱን አይሁዳዊ 10 አሕዛቦች ከበው ንገረን የመዳንን መንገድ ይሉታል እንደተባለ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል ተብሎ እንደተጻፈ። ሃሌሉያ! ያ ዘመን እየመጣ ነው፣ ከፊታችን እየመጣ ነው። የእህል ጉልበት የሚሰበርበት።
So I'm going to try not to have to use that other side, but that's what all the moving is.
ሳሚ።
Oh, you mean you guys got the camera already?
The camera's still on 102A. We moved 102B out.
ሃሌሉያ፣ ስሙ ይባረክ። ወገኖቼ ዘመን እየመጣ ነው። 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 ምን አይነት ዘመን አትሉኝም? ያዕቆብም በግብፅ እህል እንዳለ ሰማ። ወየው እንዳለ የሚሰማበት ዘመን እግዚአብሔር እያመጣ ነው። እህል እንዳለ የሚሰማበት ዘመን እየመጣ ነው። የእግዚአብሔር ክብር ያለባቸው ሰዎች የሚሰሙበት ዘመን እየመጣ ነው። እግዚአብሔር ጥበብ ያስቀመጠባቸው ጠቢባን የሚገለጥበት ዘመን እየመጣ ነው። Brother፣ ይኸውላችሁ መክብብ ላይ አንድ የሚገርመኝ ታሪክ አለ። አንድ ጠቢብ ሰው ነበረ። በጥበቡ ከተማን አዳነ ከክፉ ንጉሥ። ስለ ድህነቱ ግን ጥበቡ አልተሰማችም ይላል። አንዳንዴ ከተማን አድነህ ላትሰማ ትችላለህ። ሰለሞን ግን ሁለት መበለቶችን አገልግሎ ዝናው እስከ ምድር ዳር ወጣ ይላል። አሁን እግዚአብሔር የሰጣቸው የሚሰሙበት ዘመን፣ እግዚአብሔር ያልሰጣቸው የሚደበቁበት ዘመን፣ የሚደበቁበት ዘመን። እውነተኛ መልእክት ያላቸው ሰዎች ዘግይተው ቢደርሱም ግን የሚሰሙት እነሱ ናቸው። አንድ ታሪክ ላስታውሳችሁ። መጽሐፍ ቅዱስ ላይ በአቤሴሎም እና በዳዊት መካከል ጦርነት ሆነ። ከአቤሴሎም ጋር አኪጦፌል ሆነ። ከዳዊት ጋር ደግሞ እነ ኩሲና ሌሎች አማካሪዎች ሆኑ። ምን ተፈጠረ? አቤሴሎም ሞተ። ያው ታሪኩን ስለምታውቁት አየር ላይ ተንጠልጥሎ ቀረ። ከዛ በኋላ ኢዮአብ ወግቶ ገደለው። ከዛ ይህንን ለንጉሥ ሂዶ ማን ይናገር ሲል አኪማስና ኩሲ መጡ። ከዛ በኋላ ሂድና ያየኸውን ሁሉ ለንጉሥ ንገር ብሎ ኩሲን ላከው። ኩሲ ማለት ጥሩ አማካሪ የነበረ የዳዊት አማካሪ ነው። እሺ ብሎ ሲሄድ አኪማስ እባክህ ጌታዬ እኔም ደግሞ ልሩጥ ፍቀድልኝ አለ። እንዲህ አንተ መልካም አትናገርም፣ ስለዚህ አትሄድም ስትሲለው ምን አለ ጌታዬ ሆይ ብሮጥ ፍቀድልኝ ብቻ ልሩጥ አለው። በቃ ኢዮአብ ሂድ እሺ ሩጥ አለው። ምን እንደሚል ታውቃላችሁ? ቀጥሎ ኩሲን ቀደመው ይላል። አኪማስ በፍጥነት ሩጦ መልእክት የያዘውን ቃል የያዘውን ስንዴ የያዘውን ሰው ቀደመው። ቀድሞት ደረሰ። ከዛ በኋላ አማካሪው አየ፣ ጉበኛው አንድ ሰው እየሮጠ ያለው አኪማስን ይመስላል፣ አስገባው። እሱ ጥሩ ሰው ነው፣ ጥሩ ነገር ይናገራል አለው። ገባ። እሺ ምን ተፈጠረ አለው። እንደው ትንሽ ግርግር አይቻለሁ እንጂ ሁሉ ነገር ሰላም ነው። ሰላም እኮ አይደል፣ አቤሴሎም እኮ ሞቷል። ግን ንጉሱ ሊያሳዝነው አልፈለገም። አያችሁ፣ ሩጧል እኮ ሩጧል፣ ደክሟል፣ ቀድሟል፣ አንደኛ ደርሷል።
አንጋጫ የሚባል ቦታ ታውቃላችሁ?
ግን መልእክት አልነበረውም።
እኔ ለመጀመሪያ ጊዜ ነበር ሳውቀው እንኳን ሰው አልነበረም የነገረኝ።
አሁን እንደሱ ነው የሆነው። መልእክት የሌላቸው ቀድመዋል። አደባባዮች ተይዘዋል፣ መድረኮች ተይዘዋል፣ ቲቪዎች ተይዘዋል፣ ብዙ ነገሮች መልእክት በሌላቸው ሰዎች ተይዘዋል።
በሆነ መረዳት ነው ተነስቼ እዛ ጋር የሄድኩትን። ይገርመኛል እስካሁን ድረስ ሳስበው።
አኪማሶች ይዘውታል። አሁን እግዚአብሔር እየነገረን ያለው ምንድን ነው?
አሶሳ የሚባል ቦታ ድረስ ሄደናል።
ኩሲዎች ይደርሳሉ።
እግዚአብሔር ረድቶን አንዳንድ ቦታዎች ላይ አንዳንድ ነገር ሰርተናል።
ተረጋግተው ቢሆን ይደርሳሉ።
ለጊዜው ጎጃምና አዲስ አበባ ነን አሁን ያለ ነው።
ያለ ማስታወቂያ ይደርሳሉ ይደርሳሉ። ያለ ወከባ፣ ያለ ቲፎዞ፣ ያለ ደጋፊ።
ሊደርሳቸው የፈለገውን በእውነት ሊያወጣቸው የፈለገውን ወደኛ የመጡትን
እግዚአብሔር ከእናንተ ጋር ከሆነ ደጋፊ ያስፈልጋችሁ ምንም ደጋፊ ያስፈልጋችሁ። 50 ሰዎች መለከት እየነፉ አዶንያስ ነግሷል የሚሉ ሰዎች ነበሩ።
ጌታ ኢየሱስ ክርስቶስ ወደ መጨረሻው ላይ ሲጸልይ ምን አለ? ከጥፋት ልጅ በስተቀር ከሰጠኸኝ አንድም እንኳን አላጠፋውም አልጠፋም አለ አይደል?
ከፊት ከፊቱ እየሄዱ አዶንያስ ነገሰ የሚሉ ጥሩምባ የሚነፉ መለከት የሚነፉ ሰዎች።
የእኔ commitment በተለይ በዚህ አገልግሎት ውስጥ
ከዛ ካህኑ ናታንና ቤርሳቤህ ወደ ንጉሱ ገብተው ያልከኝ ምንድን ነው?
ከሰጠኝ ውስጥ አንዳቸውም እንዲጠፉ አልፈልግም።
አዶንያስ ይነግሳል ነው እንዲ ያልከኝ አለችው።
የተሰጠኝን ይሄውና ብሎ መሸኘት ነው የኔ ስራ።
ነው ሕያው እግዚአብሔር የሚነግሰው ሰለሞን ነው እኮ አዶንያስ እኮ ነገሰ፣ 50 ሰዎች መለከት እያስነፋ ሄደ ሲሉት ችግር የለም የእኔ ትንሿ በቅሎ አለች፣ ሰለሞንን እሷ ላይ ያስቀምጡትና ጊዮን ላይ ወስዳችሁ ነግሷል በሉ፣ ምንም ወከባ አያስፈልግም አለ።
ብዙ ሰው exit ሽ ምንድን ነው ይላል። እኔ exit የለኝም አልኩ መጨረሻ ላይ። ምክንያቱም በጣም የወደቁ እድሜያቸውን የቆየ oldest የነበሩን 104 ዓመት የነበራቸው ሰው ነው። 104 ዓመት። አሁን እነሱ exit አለኝ።
50 ፈረስ ላይ አጃቢ ተሰጥቶት ነገሰ የተባለው አዶንያስ በአንድ በቅሎ የተቀመጠው ሰለሞን ምድሪቱን አጥለቀለቀ። ብቻ እግዚአብሔር ከእናንተ ጋር ይሁን። ብቻ እግዚአብሔር ከእናንተ ጋር። መልእክት የያዘው ኩሲ ደረሰ፣ ቃል የያዘው ደረሰ። እሺ ምን ተፈጠረ አለው። ንጉሥ ሆይ አንተን የሚጠሉ ሁሉ እንደዛ ብላቴና ይሆኑ አለው። የነገረው ነገር ንጉሱን አስለቅሶታል፣ ማቅ አስለብሶታል፣ አሳዝኖታል። ግን እውነቱ እሱ ነው። አየህ፣ አኪማስ ንጉሱን ማስለቀስ አልፈለገም። አይቷል እኮ አቤሴሎም ሲሞት አይቷል። ግን ንጉሱን ማሳዘን አልፈለገም። የንጉሱን በቃ ችግር የለውም ብሎ ሊያባብለው ፈለገ፣ ሊያባብለው ፈለገ። ኩሲ ግን መልእክት ይዞ ነው የመጣው። ያማል። አዎ አንዳንድ መልእክቶች ያማሉ። አንዳንድ ነገሮች ከባዶች ሊሆኑ ይችላሉ። ግን እውነታው እሱ ነው። አቤሴሎም ሞቷል። እውነታው እሱ ነው። ብላቴናው ሞቷል። ንጉሱ ቀኑን ሙሉ እያለቀሰ ሊውል ይችላል። በሰማው ነገር ሊያዝን ይችላል። የሰማው ነገር ንጉሱን ላያስደስተው ይችላል። እውነታው ግን እሱ ነው። እውነታውን የያዙ ሰዎች ተረጋግተው ቢሆን ይደርሳሉ። ተቀድመውም ቢሆን ይደርሳሉ። መልእክት የሌላቸው ሰዎች ቀድመዋቸውም ቢሆን ይደርሳሉ። ሃሌሉያ። ሰለሞን ይደርሳል ተረጋግቶ ከጓዳ ተጠርቶ ነገሰ። ቀድሞ ነግሷል የተባለው አዶንያስ ለነብሱ ምልጃ ነፍሴን አድኑልኝ ከሰለሞን እጅ አለ። ሃሌሉያ። እግዚአብሔር እንደዚህ አለ፣ አዶንያስ አይነግስም አለ። አዶንያስ አይነግስም፣ የሚነግሰው አለ ሰለሞን ነው። የተነገረለት ሰለሞን ነው የሚነግሰው። ቃል ያለው ሰለሞን ነው የሚነግሰው። ጥበብ ያለው ሰለሞን ነው የሚነግሰው። ስንዴ ያለው ሰለሞን ነው የሚነግሰው።
እግዚአብሔር የተናገረበት ይዲድያ ብሎ ስም ያወጣለት ሰለሞን ነው የሚነግሰው። ከማኅፀን የመረጠው እሱ ነው የሚነግሰው። ልትቀደሙ ትችላላችሁ። አንዳንዴ እውነት ትቀደማለህ። ዮሐንስ ወንጌል ምዕራፍ 5 ያለው ሰውዬ ብሎ እቀደማለሁ አለ። እኔ ስነሳሳለሁ፣ ሌላው ከኋላ ተነስቶ ይቀድመኛል። በቃ ትቀደማለህ። አንዳንዴ በታክቲክ፣ በጥበብ፣ በእውቀት፣ በምን በምን ይቀድመዋል። አካሄዱን የሚያውቁ ሰዎች ይቀድመዋል፣ ይቀድመዋል። ግን ስንዴ ካለ አንተ ጋር የቀደሙ ሰዎች ተመልሰው ይመጣሉ፣ ይመጣሉ፣ ይጠይቁሃል። እንዴ አንተ ግን ይለያል፣ እንዴት ሆነ ይለዋል። እንዴ አንተ ይሄ አንተ ወይን ጠጅ ግን ይለያል፣ እንዴት ነው ምስጢሩ ምንድን ነው ይላሉ። ይሄን ልናገርና ልጨርስ። በቃና ዘገሊላ የነበረው ወይን ጠጅ ትዝ ይላችኋል። የመጀመሪያው በደስታ ነበር ሲጠጡት የነበሩት። እንደውም ባለቤቱን ጠርቶ ሊያሞግሱት፣ አንተ በስመ አብ እንዴት አድርገህ ብትጠምቀው ነው ብለውት ሊሆን ይችላል። እሱን መናኛ ያደረገው ኢየሱስ ይዞት የመጣው ወይን ጠጅ ነው እንጂ መናኛ አልነበረም። የተደከመበት ወይን ጠጅ ነው። ዋጋ የተከፈለበት ወይን ጠጅ ነው። ምናልባት ዓመታት፣ ምናልባት ወራት ደክሞበታል ያንን ወይን ጠጅ ለመጥመቅ። በብዙ ጥረት በብዙ ድካም አድርገውት የእነሱ አለቀ። የድካማቸው ውጤት አለቀ፣ የልፋታቸው ውጤት አለቀና አዲስ ወይን ጠጅ ተገለጠ። እኔ አሁን ማውራው ስለ ትምህርት ነው። እኔ አሁን ማውራው ስለ መንፈስ ነው። እኔ አሁን ማውራው ስለ እግዚአብሔር አገልግሎት ነው። በምድሪቱ ላይ በዓለም ሁሉ ላይ ስለሚሆነው ነገር ነው ማውራችሁ። የሰዎች ነገር ያልቃል። የሰዎች ታክቲክ ያልቃል። የሰዎች ጥበብ ያልቃል። የእግዚአብሔር ጥበብ ይገለጣል። አዲሱ ወይን ጠጅ በአዲስ አቅማዳ ይገለጣል። ሃሌሉያ። ለምን አትሉኝም? መናኛው ብዙዎችን አስክረዋል። ብዙዎችን አስክረዋል። እስካሁን መልካሙን ወይን ጠጅ የት አኑረሃል የሚባልበት ዘመን በፊታችሁ አለ። መልካሙን ወይን የያዙ በክብር ይገለጣል። Jesus እስካሁን የት ነበረ የሚባሉ ለምን ካላችሁ መናኛው ብዙዎችን አስክሯል። የእግዚአብሔር እጅ የተገለጠበት፣ ጌታ ኢየሱስ ታምር ያደረገበት፣ ጌታ ኢየሱስ የተሰረገበት፣ የገለጠበት፣ ታምራቱን የገለጠበት አዲሱ ወይን ጠጅ ተገለጠና ይጠጡት የነበረው ጣፍጧቸው ትናንትና እኮ በስመ አብ አንተ የሚገርም ምናምን ሲሉት የነበረው መናኛ ሆነባቸው። እንዴት ነው ይሄኛው የሚገርም ነው አሉ። ይሄ የሚደንቅ ነው አሉ። ስለዚህ የሚሆነው ነገር ከዚህ በኋላ እንደሱ ነው። አዲሱ የወይን ጠጅ በምድሪቱ ላይ ይገለጣል፣ በዓለም ዙሪያ ይገለጣል፣ ይገለጣል። የእግዚአብሔር ክብር ያለባቸው ከየቦታው ይነሳሉ፣ መናኛውን የሚያስንቁ። በነገራችን ላይ ጌታ ኢየሱስ መጥቶ እስኪያስተምር ድረስ ፈሪሳውያን ያስተምሩ ነበር። መናኛውን ወይን ጠጅ ህዝቡን ይግቱት ነበር። ህዝቡን ያሰክሩት ነበረ። ከአዝሙድ፣ ከቅርንፉድ፣ ከእንትን አስራት አውጡ እያሉ ህዝቡን ያስጨንቁት ነበር። ለዚህ እኮ ነው ጌታ ኢየሱስ ማስተማር ሲጀምር እንደ ባለስልጣን ሲያስተምር ግራ ገባቸው። እንዴት እንዴት ነው የሚያስተምረው? ምክንያቱም እነሱ ተብላችኋል፣ ሙሴ አዟል እያሉ ነው የሚያስተምሩት። ኢየሱስ ደግሞ እላችኋለሁ እያለ ነው የሚያስተምረው። Jesus ሃሌሉያ! አዲሱ ወይን ጠጅ መጣ። ሃሌሉያ! መናኛው ህዝቡን አስክሮታል። ተብትበው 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 ከተሰጣቸው ህግ በላይ ፈሪሳውያን ሌላ ህግ ጨምረው ህዝቡን አጉብጠውታል፣ አጉብጠውታል። በሰንበት ቀን ይህን ያክል መንገድ አትሄዱ፣ ልብሳችሁ እንደዚህ አድርጉ፣ እንዲህ አድርጉ እያሉ በህግ ህዝቡን አስረው ህዝቡ ጎብጦ እያለ፣ ህዝቡ ሰክሮ እያለ በመናኛው ኢየሱስ መጣ። እኔ ግን እላችኋለሁ ይላል። ምን መሰላችሁ? አንዳንድ ኢትዮጵያ ላይ እድር የሚለፍፉ ሰዎች አሉ አይደል? እንትና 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 ሞቷልና ቀብር ውጡ ተብላችኋል። የሆነ ያዘዛቸው ሰው አለ። ብሩን ከፍሎ አዋጁን እንዲያውጁ ትዕዛዝ የሰጣቸው ሰው ከጀርባ አለ። እንድትወጡ አዝዣለሁ አይሉም። ውጡ ተብላችኋል፣ እንዲህ እንዲህ አድርጉ ተብላችኋል ነው የሚለው።
ኢየሱስ ተብላችኋል አይደለም ያለው፣ እላችኋለሁ እያለ ነው የመጣው። ሃሌሉያ። እንዲህ እንደተባለ ሰምታችኋል፣ ፈሪሳውያን እንዲህ አስተምረዋችኋል፣ እኔ ግን እላችኋለሁ። አሜን፣ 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 አሜን። እኔ ግን እላችኋለሁ። ሙሴ እንዲህ ብሏችኋል፣ እኔ ግን እላችኋለሁ። ስሙ ይባረክ። መናኛው እንዴ ይገርማል አሉ። እንደውም አንድ ወቅት ላይ ሂዱና ኢየሱስን ይዛችሁ አስራችሁ አምጡት ተብለው ተላኩ። ከዛ መጡ፣ ጎመድ ምናምን ምናምን ይዘው ሊይዙት መጡ እና ሲያስተምር ሰሙት። ቀስ እያሉ ድንጋያቸውን ጥለው፣ ቀስ እያሉ ማሰሪያ ገመዳቸውን ጥለው ባዶ እጃቸውን ተመለሱ። እንዴ ይዛችሁ ነው ብለን አልላክናችሁም እንዴ? ኧረ እንደሱ የተናገረ ማንም የለም አሉ። እየተናገረ እጃቸው ላይ ያለ ጎመድ አስጣላቸው። እየተናገረ እጃቸው ላይ ያለ ድንጋይ አስጣላቸው። እየተናገረ በእጃቸው ላይ የያዙትን ነገር አስጣላቸው። ስሙ ይባረክ፣ ስሙ ይባረክ። መናኛ አረገው። እጃቸው ላይ የነበረውን ነገር መናኛ አረገው። አዲሱን ወይን ጠጅ ሲቀምሱ ከዛ በኋላ የፈሪሳውያን ትምህርት መናኛ ሆነ። ስለዚህ ስንዴ በግብፅ እህል እንዳለ ሰማ። ዛሬ ልባርካችሁ፣ እጃችሁ ላይ እህል እንዳለ ይሰማ። እጃችሁ ላይ የእግዚአብሔር ነገር እንዳለ ይሰማ። እጃችሁ ላይ መፍትሄ እንዳለ ይሰማ። እጃችሁ ላይ የእግዚአብሔር አጀንዳ እንዳለ ይሰማ። እጃችሁ ላይ መፍትሄ እንዳለ ይሰማ። ሃሌሉያ። ደግሞ ይሰማል። ትንቢትም ላድርገው ይሰማል። መፍትሄ እጃችሁ ላይ እንዳለ ይሰማል። የእግዚአብሔር ነገር አንቺ እጅ እንዳለ ይሰማል። የናቋችሁ፣ እጅ አስታጣቢ ያሏችሁ፣ ያሳደዷችሁ፣ ያሳደዷችሁ። አንድ ጊዜ ስለ ዮፍታሔ ስንማር ሰምተናል። የናቃችሁኝ ያሳደዳችሁኝ እናንተ አይደላችሁምን አላቸው። በቃ አሁን ከገጠመን ችግር የምታድነን አንተ ነህ፣ ስንዴ ያለው አንተ እጅ ነው አሉት። ዮፍታሔ አንተ እጅ፣ አንተ ኃያል፣ አንተ ጽኑ፣ የምታድነን አንተ ነህ፣ የምትታደገን አንተ ነህ። የመጣብን ችግር አለ፣ የመጣብን ፈተና አለ። ናኦስ መጥቶብናል፣ ጠላት መጥቶብናል፣ አሞናውያን መጥተውብናል። ከዚህ ከከበበን ጠላት የምትታደገን እንዴ ንቃችሁኝ፣ ጠልታችሁኝ፣ አሳዳችሁኝ የለ አሁ ነበረ። አሁን ግን ስንዴው ያለው አንተ እጅ ነው። አሜን፣ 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 አሜን። እንደሱ ነበር። አዎ ገፍተናል፣ እውነት ነው። አባረናል፣ እውነት ነው። ግን አሁን አንተ እጅ መፍትሄ አለ፣ ስለዚህ ታስፈልገናል አሉት። በመንፈሳዊ ስለማይ ነው እንዲህ የምትባሉ ሰዎች ስላላችሁ፣ በተገፋችሁበት ቀጠና፣ በሞታችሁበት መንደር የምትነሱ አልዓዛሮች አላችሁ። ዋጋ የለውም በተባልክበት ቢታንያ እግዚአብሔር ያስነሳል። አልዓዛር ቢታንያ ነው የተነሳው፣ ኢየሩሳሌም አይደለም። የሞትክበት መንደር ነው እግዚአብሔር የሚያስነሳ። ዋጋ የከፈላችሁበት መንደር ላይ እግዚአብሔር ያስነሳችኋል። ዮሴፍን እግዚአብሔር በግብፅ ብቻ አይደለም ያከበረው፣ በወንድሞቹ ፊት እስኪ ከህልሙ አንዷ ስትፈጸም እናያለን ባሉ ወንድሞቹ ፊት አይበታቸውን ከፈተና ገንዘባቸውን አስቀመጠላቸው። ሃሌሉያ! እንዴት አይነት ደግ ሰው ነው! እህሉንም ሰጥቶ ገንዘባቸውንም ጨመረላቸው። ስሙ ይባረክ፣ ስሙ ይባረክ። አይበታቸው ላይ ገንዘብ አስቀመጠላቸው። አንዱ ለእረፍት ሰዓት ከፍቶ ሲያየው ገንዘቡ አለ፣ እኔም አለ፣ እኔ ጋም አለ። ይዘው ተመለሱ። ይኸው ጌታዬ አይበታችን ላይ ገንዘቡን አገኘን ሲል፣ ውይ አምላካችሁ የሰጣችሁ ይሆናል፣ እኔ ሰጥታችሁኛል፣ ከፍላችሁኛል፣ ምናልባት አምላካችሁ ሰጥቷችሁ ነው አላቸው። ሃሌሉያ፣ ስሙ ይባረክ። ስለዚህ የገፏችሁ ሰዎች፣ ዋጋ ያስከፈሏችሁ ሰዎች፣ የእግዚአብሔር ነገር እናንተ ላይ እንዳለ አውቀው በብዙ የታገሏችሁ ሰዎች፣ ስም ያወጡላችሁ፣ ነቀፌታ ያወጡላችሁ ሰዎች ሌላ አዲስ ስም ያወጡላችኋል። ኤልሳቤጥ እንደዚህ አሏት፣ ይቺ ምሕረት የገነነላት አሏት። እነማ? ጎረቤቶቿ። እነማ? ትላንትና እንደው ያቺ ጌታን እያገለገለች ያልወለደች መካኒቷ እያሉ ስም የሰጧት እግዚአብሔር በመጣበት ዘመን አዲስ ስም ሊያወጡላት መጡ። እግዚአብሔር ሲመጣ ነቀፌታችሁን በሚያስወግድ አምላክሽ እግዚአብሔር በሚሰጥሽ በአዲሱ ስምሽ ትጠሪያለሽ እንደሚል አዲስ የመጠሪያ ስም ይሰጣችኋል። አሜን፣ አሜን፣ አሜን። አዲስ ስም ይሰጣችኋል። ያ ህልመኛው ወደሚሉት ወንድማችን ንጉሱ ወንድማችን እኮ ነው ወደሚሉበት ምዕራፍ አሻገራቸው። ሃሌሉያ። ስለዚህ እግዚአብሔር እንደዚህ ያደርጋል። ለአንድ ሰው መልእክት እንደሆነ አምናለሁ። ለምድር መልእክት እንደሆነ አምናለሁ። ይህን ለሚሰሙ መልእክት እንደሆነ አምናለሁ። ከሚመጣው 2025 ጀምሮ የእግዚአብሔር ቃል ያለባቸው እውነተኛ አገልጋዮች የሚፈለጉበት ዘመን ነው። በደንብ ስሙ። የእግዚአብሔር ቃል የሌላቸው የቀደሙ ሰዎች ደግሞ የሚቀደሙበት ዘመን ነው። ማወራው መንፈሳዊ ቋንቋ ነው። ቀድመው መድረኩን የያዙ፣ ቀድመው አደባባዮችን የያዙ፣ ቀድመው ትልልቅ ስፍራዎችን የያዙ እነሱ አዶንያሶች አሁን የሚቀደሙበት ጊዜ ያለምንም ማካበድ ሰለሞን በአንዲት በአባቱ በቅሎ ተቀምጦ እስራኤል እንደተናወጠ ምድር ተናወጠች ነው የሚለው። ሊናወጥ የሚገባው እኮ 50 ማስታወቂያ የሚናገሩ ፈረሶች የተቀመጡበት አዶንያስ ነበረ። ሰለሞን ምድሪቱን ያናወጠው አንድ በቅሎ ላይ ተቀምጦ ነው። Brother፣ የእግዚአብሔር ነገር ይኖርብህ። ምንም ወከባ አያስፈልግም፣ እጃባ አያስፈልግም፣ ምንም አያስፈልግም። በቃ የእግዚአብሔር ነገር ብቻ ይዘህ ተገለጥ። የእግዚአብሔር ነገር ይዘህ ስትገለጥ ምድር ትናወጣለች፣ ደምቀህ ትወጣለህ። ምናልባት ለአንድ ለተደበቀ አገልጋይ ይሆናል የምናገረው። ደምቆ እግዚአብሔር ያወጣል። የተቀደማችሁ በጥበብ፣ በብልሃት፣ በሰው፣ በዘመድ፣ በእውቅና፣ በአማችነት፣ በጓደኝነት የተቀደማችሁ አገልጋዮች ካላችሁ ምንም እንዳትለፉ፣ ራሳችሁን ለመግለጥ እንዳትታገሉ። በሰዎች እጅ ያለው መናኛው ያልቃል፣ በቃ ያልቃል። የሰው ጥበብ የሆነው ያልቃል። ሰዎች፣ ነገስታቶች ሊፈቱት የማይችሉት challenge ይመጣል። ያኔ አንድ አለ እኮ እጅ አስታጣቢ አለ እኮ፣ እስኪ እሱ ጋር ምናልባት ይባላል። ለመፍትሄ ትፈለጋላችሁ። እግዚአብሔር ለመፍትሄ የምትፈለጉበትን ዘመን ያመጣል። ለክብር የምትፈለጉበትን ዘመን ያመጣል። ስሙ ይባረክ፣ ስሙ ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ አሰኝቶኛል። በለስን ጠብቆ ፍሬን የበላ፣ አሜን አሜን አሜን፣ ከጌታው ጋር ሆኖ ያልቀረ ኋላ አከናውኖልኛል ምን ልክፈለው የሚል በእልልታ ጌታን ያክብረው። ሃሌሉያ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል። ስሙ ይባረክ ይንገስ አሰኝቶኛል። ነገ በዚህ በድል ድንቅ አደርጋለሁ፣ ብቻ አንተ ተቀደስ እኔ እሰራለሁ ብሎ ጌታ አሰበኝ ቃሉን አክብሮ ጸሎቴን መልሷል ስሜን ቀይሮ። ሃሌሉያ። እግዚአብሔርን ጠብቄ አላፈርኩኝም፣ ምርኮዬ ተወስዶ በዚያው አልቀረም። በጊዜው ኢየሱስ መልሶልኛል። ስሙ ይባረክ ይንገስ አሰኝት። ሃሌሉያ። ስሙ ይባረክ ይንገስ አሰኝቶኛል። ስሙ ይባረክ ይንገስ አሰኝቶኛል። አሜን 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 አሜን። ነገ በሕይወትሽ ድንቅ አደርጋለሁ። አሜን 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 አሜን። ሃሌሉያ። ህልም እስከ ፍቹ የሚሰጣችሁ ሰዎች አሉ። የእውነት እግዚአብሔር በተለመደው የአገልግሎት አዙሪት ውስጥ የማይገለጡ እግዚአብሔር በአዲስ መንገድ በአዲስ ወይን ጠጅ የሚገልጣቸው ሰዎች አሉ። እየጸለይኩኝ ነው።
ልሳን ማውራት አይጠበቅብኝም። ምናልባት አዲስ የሆናችሁ ሰዎች ካላችሁ እግዚአብሔር በአዲስ መንገድ በአዲስ ጎዳና የሚገለጡ ስንዴውን የያዙ በቃ መፍትሄው ጥረት አያስፈልገውም፣ የሆነ ሜካፕ አያስፈልገውም። ገብቷችኋል? ዮሴፍ እዛ ቦታ ላይ መቀመጡ ብቻ መፍትሄ ነው። ኢየሱስ በዛ ቃና ዘገሊላ ሰርግ መገኘቱ ብቻ መፍትሄ ነው። በቃ መገኘቱ ምንም አልታገለም። የሆነ ቆዩ ምናምን አላለም። በቃ ውሃ ሙሏቸው ቀድታችሁ ላሳዳሪው ስጡ አለ። አዲስ የወይን ጠጅ ጀመረ። ሃሌሉያ። የሆነ እግዚአብሔርን ለማግኘት በቃ በብዙ መንገድ እኮ ታግለናል አይደል? አሁን እግዚአብሔር በሚገርም ባልጠበቅናቸው መንገዶች የሚገለጥበት ዘመን፣ ያልጠበቅናቸው በቃ ባልተገመትናቸው መንገዶች። አንዳንዴ አሁን በቲክቶክ እግዚአብሔር ማን ይጠብቃል? ቲክቶክ ማለት ናዝሬት ነው። ከናዝሬት መልካም ነገር ይወጣልን የሚባልበት ነው። ግን አንዳንዴ በማይጠበቁ መንገዶች እግዚአብሔር ክብር ይዞ ይገለጣል። ባልተጠበቁ መንገዶች፣ ባልተጠበቁ ጎዳናዎች እግዚአብሔር ስራውን ሊሰራ ይነሳል። ስለዚህ ተዘጋጁ፣ እንዳትተላለፉ፣ ከዘመኑ ክብር ጋር እንዳትተላለፉ። 2025 አስደናቂ የተሰወሩ የእግዚአብሔር ሰራዊቶች የሚገለጡበት ዘመን ነው። አስደናቂ የሆኑ የሚገለጡበት ዘመን ነው። ሃሌሉያ። የሚገለጡበት ዘመን ነው። ጥሩ ወርቅ ዳጌት ያጎቴ ልጅ ተባረክ በብዙ። እኔ ያጎትሽ ልጅ ነኝ። ማን ነው አጎትሽ? ንገረኝ እስኪ። ተባረኪ። ሃሌሉያ። ስለዚህ ወገኖቼ በቃ ተዘጋጁ። ላዘጋጃችሁ ነው የመጣሁት ዛሬ። በቃ ተዘጋጁ። የሆነ ነገር ስንዴ ማከማቸት ካለባችሁ፣ የሆነ ነገር መሰብሰብ ካለባችሁ አሁን ተዘጋጁ። ግድ የላችሁም፣ ጊዜ ውሰዱ። በቃ የሚገለጥ ክብር ስላለ እኔ በምሰራበት ጊዜ ገንዘቦች ይሆናሉ ነው የሚለው ጌታ። ገንዘብ ሆኖ ለመገለጥ እኔ ጌታን ብየዋለሁ። ጌታ ሆይ በምሰራበት ጊዜ ቲፎዞ መሆን አልፈልግም ብየዋለሁ። ተመልካች መሆን አልፈልግም። እግር ኳስ ጨዋታ ላይ 20 ምናምን ሰዎች ናቸው የሚጫወቱት፣ 50 ሺህ 60 ሺህ ሰዎች ናቸው የሚያዩት። በቃ ማየት አልፈልግም። ተመልካች መሆን አልፈልግም። ተጫዋች መሆን ነው የምፈልገው። ስትሰራ ሰራተኛ መሆን ነው የምፈልገው። በምሰራበት ጊዜ ገንዘቦች ትሆናላችሁ ብላል። ገንዘብ መሆን ነው የምፈልገው። የሚመነዝረኝ ገንዘብ፣ የትም ቦታ ብሄድ የምሰራ ገንዘብ። አንዳንድ ብሮች አሉ የትም ቢሄዱ የሚሰሩ፣ አንዳንድ ብሮች አሉ ደግሞ ከሀገር ውጭ የማይሰሩ። የእግዚአብሔር ገንዘብ ለመሆን አለ። አሁን ዶላር ይዛችሁ የትም ሀገር ብትሄዱ ትገበያዩበታላችሁ። አላቅም፣ የእኛ ሀገር አፍሪካ ሀገር ያሉ ብሮች ሌላ ሀገር ስለመስራታቸው እርግጠኛ አይደለሁም። ለሆኑ local ብቻ ለሆኑ ሀገር ብቻ የሚሰሩ ገንዘቦች አሉ። ዓለም አቀፍ የሆኑ ገንዘቦች ደግሞ አሉ። እኔ አሁን ያማረኝ ከፈረንጆች አጋንንት ማስወጣት ነው። ከሱ ነው ያማረኝ። አሁን ለፈረንጅ ትንቢት መናገር ይኸው ላበሻው 20 ዓመት 30 ዓመት ተናግሬያለሁ። አሁን እልፍ ያለ ነገር ነው እየጸለይኩ ያለሁት። ቋንቋው ከየት ይመጣል? ግድ የለም ጌታ ይሰጠኛል። ልሳን እያወራሁ አይደል? ይሰጠኛል፣ ይሰጠኛል። ካልሆነ ሜሪ ያለች እዚህ አሉ፣ እነ ዙዙ ምን አሉ ተርጓሚዎች። ዋናው መልእክቱ መነገሩ ነው። እዚህ አንዴ እዚህ ሽርካ ነው የሚባለው ቤተክርስቲያን እና ወጣሁኝ ሄድኩ። አጋጣሚ የነጮች church ነው እና ልንወጣ አካባቢ ልንወጣ ስንል ሶስት እህቶች ቆመዋል እና ለአንዷ መልእክት አመጣሁላት። እግዚአብሔር ሴት ልጅ ሊሰጥሽ አስበሽ አንቺ ግን ዘግተሽዋል፣ ለምንድን ነው? እና ደነገጠች። ሁለት ወንድ ልጆች አሉኝ አለች። ማን ነገረ? ጌታ። እንዴት እንደዚህ ተብዬ ስለማላቅ አበሻ በቃ አሜን ብሎ ነው እንጂ የሚሄደው። እንዴት ነገረ? በምን መንገድ ነገረ? ከዚህ የኔን እንትን ስም ታውቀዋለህ አለች። ኧረ እኔ አላውቀውም። እና እንደ ጌታ ነገረኝ። እንዴት ነገረ? እንዲህ ማለ እንዴ ብዬ ለእኔ ትልቅ ትምህርት ሆነኝ። አሃ ለካ እንዲህም ይባላል። እንዴት ነገረ? እንዴት አወክ የኔን ጉዳይ? እኛ ቤት ያለውን case እንዴት ልታውቅ ቻልክ አለች። ከዛ ጸልየን ጸልየን ከዛ መንፈስ ሲነካት በቃ ጥያቄዋን አቆመችና ማልቀስ ጀመረች።
ስለዚህ አሁን እልፍ ያለ ነገር እየጸለይኩ ነው። ጌታ ሆይ በቃ በሆነ መንገድ ብቻ የ international ገንዘብ መሆን ነው የምፈልገው። ለሆነ ሀገር ብቻ አይደለም፣ ለሆነ አማርኛ ተናጋሪ፣ ትግርኛ ተናጋሪ፣ ለሆነ ነገር ተናጋሪ ብቻ አይደለም። የትም ቦታ ቢኬድ የሚመነዘር፣ የትም ቦታ ቢኬድ የሚገዛበት ገንዘብ በምሰራበት ጊዜ ገንዘቦቼ ትሆናላችሁ ብለሃል። ስለዚህ ገንዘብ መሆን እፈልጋለሁ። ገንዘብ መሆን እፈልጋለሁ። እግዚአብሔር ሲናገር ሊናገርበት የሚፈልግ ሰው መሆን እፈልጋለሁ። እግዚአብሔር ሲያጽናናበት ሊያጽናና የሚፈልግበት ሰው መሆን እፈልጋለሁ። እግዚአብሔር ሲመክር ልመክርበት የሚችል ሰው መሆን እፈልጋለሁ። እግዚአብሔር ሲቆጣ ልቆጣለት የምችል ሰው መሆን እፈልጋለሁ። በጌታ በኢየሱስ ስም ገንዘብ ያርጋችሁ። በሚሰራበት ጊዜ ገንዘቡ ናችሁ ተገለጡ። የትም ቦታ ብትሆኑ የእግዚአብሔር ገንዘብ ሆናችሁ ተገለጡ። የቄሳር አይደላችሁ፣ እናንተ የእግዚአብሔር ናችሁ። የእግዚአብሔር ሆናችሁ ተገለጡ። የእግዚአብሔር ገንዘብ ሆናችሁ ተገለጡ። በሌላችሁበት በየትኛውም ምድር በየትኛውም ዓለም የመፍትሄ ሰው ዮሴፍ ግብፅ ሄዶ ነው የከበረ። ቋንቋውን አያውቀው፣ ማህበረሰቡን አያውቀው። በቃ እስር ቤት ነው የኖረው። እግዚአብሔር ግን ገንዘብ አድርጎ ገለጠው። እንዴት አደርጋለሁ? እንደው ምን አደርጋለሁ? እኔ እኮ እውቀቱ የለኝም፣ ጥበቡ የለኝም። እንደዚህ ግድ የለም፣ እግዚአብሔር ገንዘብ ያድርግ ብቻ። እጃቸው ላይ ያለውን እህል ይሰብረዋል። ነገስታትን ገሰጸ፣ እጃቸው ላይ ያለውን እህል ሰበረ ነው የሚለው። ይሰብረዋል። በሰዎች እጅ ያለውን እህል ይሰብረዋል። ከዛ እህሉን ሰብስቦ እጅ ላይ ያስቀምጣል። ከዛ እየሰፈርክ ነው የምትሰጣቸው። ዛሬ ለአገልጋዮች ነው ያወራሁት። ብዙ ገብቷቸዋል ብዬ አምናለሁ። ቀላል አድርጌ ነው የተናገርኩት። ጌታ ይባረክ። ይሄ ዘመን ከፊታችን እየመጣ ነው። ተዘጋጁ። ላዘጋጃችሁ ነው የመጣሁት። ተዘጋጁ። የእግዚአብሔር ክብር ይገለጣል። ስጋ ለባሽም በአንድነት ያየዋል። ሃሌሉያ! በአንድነት ያየዋል። በአንድነት ያየዋል። ስሙ ይባረክ። አሳይቼ ልንሳው ብዬ ነው። ሃሌሉያ! ተባረኩልኝ። አሁን ቁጭ ብለህ ስማ። ይቀጥላል። የእግዚአብሔር ክብር ይገለጣል። ስጋ ለባሽ በአንድነት ያየዋል። መልእክቴ ይሄ ነው ውስጤ የሞላው። ስለዚህ እንቀጥላለን፣ እንቀጣጠላለን፣ ወይ እንቀጥላለን ወይ እንቀጣጠላለን። ዘመን መጥቶልናልና ጌታ በክብር ይገለጣል። የማዳን እጆቹ ይገለጣሉ። የማዳን እጆቹ ይገለጣሉ። ተባረኩልኝ። ስንዴ ይዛችሁ ትገለጣላችሁ፣ መፍትሄ ትሆናላችሁ። የእግዚአብሔር ልጆች ሰብልዬ፣ ዙዙ፣ ቹቹ፣ ሳሚቾ ከድሮ ከስር ያላችሁ አገልጋዮች ሰላም በሉንና ወደ ጸሎታችን እንቀጥላለን። ስልክ የወደቀ አላችሁ? ይሰማችኋል ድምጼ?
ሰላም ዳጊዬ፣ እሰማለሁ።
አሁን ትሰሚያለሽ? አዎ።
እሺ። ሰላም ዳጊዬ፣ ቅዱሳን ሁላችሁ እንዴት ናችሁልኝ? በጣም ደስ የሚል የእግዚአብሔር ቃል በመካከላችን ነበር። የምንናፍቀውን ዘመን፣ ከፊታችን ያለውን ዘመን እግዚአብሔር እየተናገረ ነበረ። በእጃችሁ ምን አለ? ቃል ያለው ይመግባል ለችግር ጊዜ ለረሃብ ጊዜ የሚለውን ወስጃለሁ እና ስትናገር ከነበረው ውስጥ እነዛ ሁለት መልእክተኞች ኩሲና ማነው አንደኛው?
አኬማስ፣ አኬማስ።
አኬማስ። አንደኛው ቀድሞ የሄደው ኢትዮጵያ ይመስለኛል። ምክንያቱም በሩጫ ምናልባት ፈጣኖች ስለሆነ እሱ ቀድሞት ሄዶ
እንደውም የተቀደመው ነው ኢትዮጵያዊ። የሚገርምሽ ኩሲው ኢትዮጵያዊ ይለዋል ሌላ ቦታ።
የተቀደመው። Wow, okay። በእጃችን መልእክት እንዲኖረን፣ የያዝነው ነገር እንዲኖር እግዚአብሔር ነገሮችን ያመቻችልናል።
ቦታዎችን ይሰጠናል። ግን እግዚአብሔር ቦታዎችን ሲሰጠን፣ ነገሮችን ሲያመቻችልን የምንሰጠው ነገር እንዲኖረን፣ የምንሰጠው እውነተኛ መልእክት እንዲኖረን፣ እውነተኛ የሆነ ስንዴ ልበል እግዚአብሔር ቃል እንድንይዝ፣ አሁን እየተመገብን ያለ ነው፣ በጋራ በህብረት እየተመገብን ያለ ነው። እንደገና ደግሞ ለብቻችን እየተመገብን ያለ ነው። ጊዜ እያጠፋን አይደለም፣ ወይንም ምንም ጠብ ሳይል ምናምን እያለን አይደለም። ጊዜ አለው፣ ቀን አለው። እግዚአብሔር ሲመጣ በቃ ውጡ ሲባል የሚወጣበት ዘመን አለ። እግዚአብሔር መንገድ ረቂቅ ነው፣ ማንም አያውቀው። እዚህ ከፊታችሁ ለእኔ የተረዳሁት ምንድን ነው? ከፊትሽ ዘመን አለ። እዚህ more ሰብስቢ፣ more አከማቺ፣ more የተራበ ወገን ይመጣል፣ more የተራበ የእግዚአብሔር መንፈሳዊ ንግግር ስለሆነ የምናወራው ብዙዎችን ለመመገብ ብዙ መታጠቅ፣ ብዙ ከእግዚአብሔር ጋር ማሳለፍ። እንዴት ነው ይሄ ቅድም ስትለው እንደነበረ ከላይ ስንታይ የጌታንን ውስጣችን ግን እንደፈለግን እያደረግን ሳይሆን ውስጣችንም የእግዚአብሔር ውጫችንም የእግዚአብሔር እንዲሆንልን፣ ንግግራችንም ህይወታችንም እግዚአብሔርን የሚገልጥ እንዲሆንልን። ምክንያቱም እግዚአብሔር በሚሰራበት ቀን የሚፈልገው የእሱ የሆኑትን ነው። እግዚአብሔር ደክመንም ሲጠቀምብን ደክመንም በብርታታችን እንዳልቆምን እናውቃለን። ግን እግዚአብሔር ተቀደሱ ሲለን፣ እግዚአብሔር ተለዩ ሲለን ደግሞ የሚሰራው ነገር ስላለ ጸጋውን ስለሰጠ ነው፣ አቅም ስለሰጠ ነው። እና እንዘጋጅ፣ ወገባችንን እንታጠቅ። እግዚአብሔር በሚሰራበት ቀን የእሱ መሳሪያ እንድንሆን። እኔም ቲፎዞ መሆን በፍጹም አልፈልግም፣ ማየት አልፈልግም። At least የሆነ ውሃ አቀባይ፣ at least የሆነ ነገር አድራጊ፣ በእግዚአብሔር ቤት የሆነ የምንሰራው ነገር እንዲሆንልን ብቻ በማለት ጊዜያችንን ዘመናችንን እንዳንፈጅ። እግዚአብሔር ሲመጣ ኢየሱስ ክርስቶስን በሚገለጥበት ሰዓት ታማኝ ባሪያዎች፣ ታማኝ ልጆቼ እንዲለን በቃ ለዛ መታጠቅ እንዳለብን እግዚአብሔር ከፊታችን ያለውን ዘመን እያሳየን ይመስለኛል እና እንዘጋጅ እላለሁኝ። ይህንን የወሰድኩት። ዳጊዬ ተባረክልን። እግዚአብሔር ዘመንህን፣ ህይወትህን፣ አገልግሎትህን ይባርክ።
ሃሌሉያ። ጌታ ይባረክ። ተባረኪ ዙዙዬ። እንቀጥላለን። ሰብልዬ እንዴት ነሽ? አንቺ በቃ መልእክት ሲኖር ነው የምትመጪው።
ዳጊ አንተ እግዚአብሔር ሰው እንዴት ነህ?
ሰላም ነው፣ ሁሉ ደግ ነው።
ጌታ ኢየሱስ ይባረክ። እኔ እውነት እኮ ነው የሚገርምህ፣ ይገርመኛል። አንድ እዚህ ውስጥ አለች ዛይን የምትባል ጓደኛዬ ናትና እኔ ዳጊ ጋር ሽው የሚያደርገኝ ጌታ ሊያወራኝ ሲፈልግ ነው እላታለሁ።
አሜን።
ኢየሱስ ጌታ ነው ለዘላለም።
አሜን።
የሚገርምህ አንድ ራእይ አየሁኝ። እንደው ራእዩን በዚሁ ልናገረውና ኢየሱስ ክርስቶስ ጌታ ነው።
አሜን።
ምን አየሁ መሰለህ? መኪና እየነዳው እሄዳለሁና የሆነ መንገድ ላይ መንገዱ በጣም ጭር ብሏል። ልክ ትራምፕ የተመረጠ ለታ ነው ያየሁት። ይሄንን already ተመርጧል። የተመረጠ ማታ ነው ግን ያየሁት እና መንገዱ ጭር ብሏል። ከመኪና ወርጃለሁ። ወርጄ ቀሚሴ በጣም ረጅም ነው፣ ፀጉሬ ረዝሟል። ሻል ነገር ለብሻለሁ ፀጉሬን ሸፍኜ። ግን ሳይ እንዴ ቬጋስ ውስጥ ወንዝ አለ እንዴ እላለሁ። ወንዝ በጣም ኃይለኛ ንጹህ ውሃ ግን በጣም ኃይለኛ ነው። ከዛ ራሴን ግን safe ማድረግ ስላለብኝ አልፈውና የሆነች ቤት ያለው ወደዛ ቤት ገባ ስል ሁለት ሴቶች ተደብቀው ቁጭ ብለዋል። በዛ በመስኮቱ በፊት ለፊት በበሩ ስገባ በመስኮቱ ያ ወንዝ የጎርፉ በጣም ኃይለኛ ነው። ቆሻሻ ውሃ እንደሱ አይነት ቆሻሻ በዘመን አይቼ አላውቅም። ይዞ እየጠረገ ይዞ ይሄዳል። እዛ ውስጥ ግን በጣም ኃይለኛ እነዚህ የአሜሪካ ወታደሮች ታጥቀው ሙሉ ሰውነታቸው መሳሪያ ይዘው አንድ ሰው በዛ ውስጥ ማለት ይሄ ጠላት እየጠበቁ ነው። ከዛ ስገባ ፊት ለፊት በመስኮቱ ሁለት ወታደሮች ያዩኝና ወደ እኔ ሲመጡ you know we are እኛ ከነሱ ወገን አይደለንም እላለሁ። እኛ ከነሱ ወገን አይደለንም
በቋንቋ በፍቺው በራሱ connect በቃ ካሰብከው በላይ
ስል አንደኛው ይገባና ቤቱን ይፈትሻል።
አሜን አሜን
ከትናንቱ በላይ ከአሁኑ በላይ የኔ አምላክ እግዚአብሔር አሁንም connect ያድርግ፣
ያ ያየኝ ሰውዬ ግን ቀጥ ብሎ ወታደሩ ይመጣና ጤና አዳም ይሰጠኛል
አሜን አሜን።
connect ያድርግ፣ connect ያድርግ።
እና ለሴቶቹም ሰጣቸው።
ቲቲ እንደዚህ ቁርጥ ቁርጥ ያለች ጤና አዳም እና okay ያልኩኝ አንድ ነገር ምን ገባኝ ዳግዬ፣ የሚገባ ነገር አንተም አለ የሚመጣ አለ አልኩ እኔም። እና አሁን እኮ ኢየሱስዬ የሚመጣ አለ፣ የሚመጣ አለ። ኢየሱስ ጌታ ነው።
አሜን።
እኔ ዳግዬ እኔ በዛይን እዚህ ውስጥ ጓደኛ ያለች፣ ሌሎች ጓደኞች እዚህ ውስጥ ይኖራሉ። ወርቅና ብር በሚታፈስበት አረብ ሀገር ላይ ኖር ያለውና ጌታን ሳገኘው 365 ዲግሪ ነው ያዞረኝ። እኔ ብዬ አይደለም፣ እሱ ነው እንዴት አድርጎ ጠምዝዞ ፊቴን እንዳዞረው እሱ ራሱ ይወቅ።
አሜን።
አንድ ሙስሊም ጓደኛ ትለኛለች መሰለ፣ ሴጣን ትልቅ ሰው አጣ ትለኝ ነበረ እና እኔ ስታበሽቀኝ
Wow.
ኢየሱስዬን በቃ ወደድኩት፣ ወድጄው ቀረው።
አሜን።
በጣም ርቦኛል እዛ ምድር ላይ እያወራክ ቅድም የሚበላው ግን እያለ ነው ይራበኝ
Yes.
የሚበላው እያለ ኢየሱስ ያድናል።
አሜን።
እኔና እሱ ብቻ ሆነን ተፋቅረን ኢየሱስ ጌታ ነው ለዘላለም። እዚህ ውስጥ የምትሰሙ ሰዎች አላችሁ። ወርቁ ቁጭ ብሎ ሁሉ ነገሩ ቁጭ ብሎ አልበላም፣ ከኢየሱስዬ ውጪ አልበላም፣ እሱ የሌለበትን አልበላም። ቅድም እንዳለው ዮሴፍ እንዳለው ያየኛል፣ አልነካም፣ አልነካም፣ የሚያየኝ ያየኛል፣ በጓዳ ያየኛል። ዓለም ስለ እናንተ የፈለገውን ቢቀባጥር እናንተን አያውቃችሁም። የሚያውቃችሁ አንድና አንድ በፊቱ የምትጸድቁለት፣ በፊቱ የምትናገሩለት፣ በፊቱ የሚያውቃችሁ የሁላችሁ ጥቂት ሰዎች ናቸው ኢየሱስን የተከተሉትና የወደዱት።
Yes.
ብዙዎቹ ግን ኢየሱስን ይጠሉት ነበረ። ዓለም ሙሉ ጠልታችሁ፣ ዓለም ሙሉ against ከእናንተ ጋር ሆኖ እናንተ ግን እግዚአብሔርን አክብሩት፣ በእሱ ፊት ክበሩ።
አሜን።
የተናቃችሁ፣ የተዋረዳችሁ፣ የተጠላችሁ፣ የተጣላችሁ አትሁኑ። የኪሳራ ዘመን አይሆንባችሁ።
Yes.
እኔ በእውነት እየገረመኝ ዳግዬ የማዳምጥህ ጌታ ሆይ ሁሉ ዝግት ጥርቅ የሚበል አንተ ግን ሁላችንም በጓዳችን የራሳችን ነገር አለን። ግን ኢየሱስዬ እኮ ያወራል እኮ የኔ አባት ስሙ ይባረክ፣ ስሙ ይባረክ።
አሜን። Yes.
Yes ስንዴ ያላቸው አሉ፣ የሚሰጡ አሉ። ከሚሰጡት መካከል ነን።
አሜን።
እኔ ነኝ፣ ጌታ ምስክሬ ነኝ ከሚሰጡት መካከል ጸጋው ምሕረቱ በዝቶልኝ በፊቱ ያለው ሴት ነኝና yes ነኝ፣ ጌታ ምስክሬ ነኝ።
አሜን። አሜን።
ኢየሱስ ጌታ ነው። አልከስርም። እኔ ከተጫዋቾቹ አንዷ ነኝ።
Yes.
ሰይፍ ከሚመዙት ከአባቴ ወገን አንዷ ነኝ። ከሚዋጉት አንዷ ነኝ። ሰይፍ ላማዝዝ ነው የመጣሁት ያለው የኔ ጌታ ነው።
አሜን።
በፍጹም አናመቻመችም። በቅድስና አናመቻመችም። ዓለም በሙሉ ሁሉ ነገሯ ቅርት ለዘላለም ይላል። ጓደኞች ይቀራሉ፣ ወዳጆች ይቀራሉ፣ የሚያጨበጭቡት ይቀራሉ። ቲፎዞች block የሚያረጉን ያረጉናል፣ ጥርግ ይላሉ እንጂ አንቀልድም።
Yes.
ሰይፋችንን ጅራፋችንን እንመዛለን።
አሜን።
በሉ ሲል እንላለን፣ ተናገሩ ሲል እንናገራለን።
Yes. አሜን።
በጌታ አናመቻመችም።
Yes.
ዓለም በሙሉ ጥርግ ብላ እግዚአብሔር ብቻ ከኛ ጋር ይሁን።
Yes.
ማንም ደግሞ እሱ ያከበረውን ማንም ሊያዋርደው አይችልም። እሱ ያነገሰውን ማንም ሃሌሉያ!
Yes.
ኢየሱስ ጌታ ነው።
አሜን።
በእውነት እኛ ጠጅ አሳላፊ አልክ እኮ ቅድም። ኧረረረረ ያቺ ጠጅ አሳላፊ ያቺ ኢየሱስ ጌታ ነው።
አሜን።
ዳግዬ one day we'll talk። እኔ በእውነት በውስጥ አወራለሁ።
አሜን።
ያቺ እናንተ በቅድስና በዛው አንደበታቸው ስለ እናንተ ይመሰክራሉ። ያቺ ያሉ ሰዎች ኢየሱስ ጌታ ነው።
Yes. አሜን።
ያቺ ብለው የናቋችሁ እቺ ተሳዳቢዋ፣ እቺ ተናጋሪዋ፣ እቺ ምናምን no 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 ሰዎች ናቸው ያሉት በስጋ ያልገባቸው። መንፈስማ ሰማይማ እልል ይላል።
አሜን።
የሴጣን መሬት ደግሞ አገር ደግሞ ይንቀጠቀጣል።
Yes.
ስጋ እናንተን የሚረዳችሁ one day after ምናምን አመት ነው። ስጋ ሞቶ በመንፈስ ሲያዝ መንፈስ ሲገባበት የእግዚአብሔር መንፈስ ሲልም ለካ የእግዚአብሔር ሴት ናት እንዴ፣ ለካ ያን የተናገረችው ሲያዝ
ቹቹ የ mute አድርጊው። Okay.
መንፈስ ሲገባበት የእግዚአብሔር
ቹቹ mute አድርጊው። Okay፣ ቆይ እምቢ አላት መሰለኝ። እሺ ቀጥይ ሰብልዬ።
ሃሌሉያ።
አሜን።
እንዴት ድንቅ አባት እንደሆነ ያለን፣ እንዴት እኮ የሚገርም ጌታ እኮ ነው። እኛ እውነት እኔ እኮ ኢየሱስ ይገርመኛል። ዳጊዬ፣ እኔ እውነት በእውነት ዳጊ ማን እንደሆነ እኮ ነው ያላውቅም። ነግሬ የለ ዋንዴ ስመጣ እንዴ አልክ። እኔ የእውነት ነው የምልህ፣ ነቢያት ተብሎ እኔ ሰው አልሰማም። መንፈሴን ነው የማዳምጠው። የአባቴን ልጆች አውቃቸዋለሁ፣ አውቃቸዋለሁ። ኢየሱስ ጌታ ነው።
አሜን።
ወንድምና እህቶቼን አውቃቸዋለሁ። ድምፄን ይሰማሉ ያለው ጌታ ድምፁን ቋንቋውን እናውቀዋለን። ልጆቹ ያውቁታል። ያልተደባለቀ ነገር ያለባቸው፣ ሃሌሉያ፣ አውቃቸዋለሁ።
አሜን።
ክብሩ ተጠቅልሎ ለአባቴ ይሁን። እንደ ዮሴፍ ጉድጓድ ውስጥ እንጣላለን እንጂ አናመቻምችም። ኢየሱስ ጌታ ነው።
አሜን።
ዳግዬ ዘመንህ ይባረክ።
አሜን።
ዘመንህ ይባረክ። የተናገርከው ቃል የቋንቋዎች ቋንቋዎች የጠየቅከው ሁሉ ይደረግልህ በኢየሱስ ስም።
አሜን።
ስበከው፣ ስበከው በኢየሱስ ስም።
አሜን።
ስበከው። እኔ የምድረ በዳውን አምላኬን ኢየሱስዬን አውቀዋለሁ።
አሜን።
ብቻዬን ማቀው፣ ብቻዬን ርቦኝ ማቀው፣ ብቻዬን ምድረ በዳ ላይ ያበላኝን፣ የእጆቹ መዳፍ ላይ ያስተኛኝን፣ ቁንጅናዬን የተጠቀመበትን፣ ሴትነቴን የተጠቀመበትን፣ ልጅነቴን የተጠቀመበትን፣ ከአንደበቴ ቃል ጋር ያለውን ጌታ አምነዋለሁ።
አሜን።
ወንድሜ እንደጠየቅከው አንተም በእኛ ላይ confess እንዳረግ እንድትናገር እንደፈቀደልህ፣ እኛን እንድታጽናና እንድታበረታ በህዝቡ ላይ አፍ ያደረገን እግዚአብሔር፣ እኔም እንደ እግዚአብሔር ልጅ እንደ ባለስልጣን ሆኜ እኔም በወንድሜ ላይ እናገራለሁ።
አሜን።
በሄድክበት ዘመን ሁሉ፣ በምትራመድበት ሁሉ የቋንቋ አንድ እንዳትቸገር ይግባቸው፣ የምታወራው ይግባቸው፣ ያዳምጡ፣ ይስሙ።
አሜን። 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 አሜን።